የቴዲ አፍሮ የታላቅነት ሚስጥር፣ ጸሐፊ አቤል ዘበነ። የጸሐፊው መልእክት። ይህንን የቴዲ አፍሮ የታላቅነት ሚስጥር የተሰኘውን መጽሐፍ ለመጻፍ ያነሳሳኝ ለቴዲ አፍሮ ያለኝ በቃላት ሊገለጽ የማይችል የማይሞት እውነተኛ ኢትዮጵያዊ ፍቅር ነው እንጂ በግብዝነት በስም መኖርን ፈልጌ ወይንም ጥቅም አገኝበታለሁ ብዬ ተመኝቼ አይደለም። ከዚህ ሌላ ዋነኛ ምክንያቴ አንድ ታሪክ ሰሪ ግለሰብ ለሀገሩ ላበረከተው ታላቅ ታሪካዊ ተግባር በሕይወት እያለ ማሞገስና ከዚህ የላቀ ድንቅ ታሪክ እንዲያስመዘግብ ማበረታታት የሁላችን ኃላፊነት ሊሆን ይገባል ከሚል ቅዱስ ዓላማ ተነስቼ ነው። ምክንያቱም በተሰማራንበት ሙያ ለሀገርና ለወገን የሚጠቅም ክቡር ስራን ሰርተው ሕያው ታሪክ ለሚያስመዘግቡ እንደ ቴዲ ያሉ ታሪካዊ ጀግኖች በሞት እስኪለዩን ሳንጠብቅ ለእነርሱ ያለንን ውዴታና አክብሮት በሕይወት እያሉ ብንገልጽላቸው ከአስተማሪነቱም በላይ ሌሎች ታሪካዊ ጀግኖችንም እንዲፈጥሩ ማነሳሳት ነው ብዬ ስላመንኩ ነው። ታላቅነታቸውን ለቀጣዩ ትውልድ በታሪክነት ማቆየት መቻል የተቀደሰ ታላቅ ተግባር ነው። ከዚህ በተረፈ ማንም አንባቢ ይህንን መጽሐፍ ፍቅርና ቅንነት አብዝታ በምትሻ ንጹሕ ልብ እንደተጻፈ ተገንዝቦ በቅንነት እንዲያነብልኝ በትህትና እጠይቃለሁ። ሌላው ለውድ አንባቢዎቼ ማስተላለፍ የምፈልገው ይህ መጽሐፍ ሙሉ ለሙሉ ለቴዲ አፍሮ የሕይወት ታሪክ የሚገልጽ ግለ ታሪክ አለመሆኑን ነው። እንዲሁም በአጭሩ ለቴዲ ያለኝን ክብር የገለጽኩበት መጽሐፍ መወድስ ቢባል ይሻላል። መጽሐፉ ሲጻፍ ቴዲ የሚያውቀው አንዳችም ነገር እንዳልነበረ መግለጽ እወዳለሁ። በመጨረሻ በመጽሐፉ ይዘት ቅር የተሰኘ አንባቢ ወይንም አካል ከተገኘ እኔ እሱን እሱ ደግሞ እኔን መሆን እንደማይችል አበክሬ ከመግለጽ በቀር ሌላ የምለው ነገር የለኝም። ምክንያቱም ዛሬን ባየሁበት ዓይኔ ነገን አይቼ አልረዳውምና። ነገር ግን በአጻጻፍ ብቃቴ ያልተደሰቱና በቅን ልቦና ሊያርሙኝ ፈቃደኛ የሆኑ አንባቢዎቼ አስተያየታቸውን ለመቀበል ዝግጁ መሆኔን በአክብሮት እገልጻለሁ። ፍቅር ያሸንፋል። አቤል ዘበነ። ክፍል 1። የቴዲ አፍሮ የልጅነት ሕይወትና ለሙዚቃ የከፈለው ታላቅ መስዋዕትነት። ቴዲ አፍሮ ከየት ወዴት? እኔ ከማንም አላንስም፣ ወደፊት ምርጥ ዘፋኝ እሆናለሁ። ቴዲ አፍሮ በሕፃንነቱ ግጥም ጽፎ ዜማ ቀምሮ ለሚወደው ውሻው ያንጎራጉርለት ነበር። ይህ በልጅነት ጊዜ የተጀመረው የሙዚቃ አፍላ ፍቅር ግን በቤተሰቡ ዘንድ አልተወደደለትም። ቤተሰቡ ወደ ሙዚቃ ዓለም እንዲገባ ፍጹም ፈቃደኛ አልነበሩም። ነፍሱን ከሙዚቃ ለመለየት ሲባል ከቤተሰቦቹ በኩል ቁጣ፣ መገረፍ፣ የግጥም ደብተሮችን እስከ መቅደድና የተለያዩ ማዕቀቦች ደርሰውበታል። እሱ ግን ሙዚቃ ሊተዋት በጅ አላለም። እንዲያውም ይበልጥ እልህ ውስጥ ገባ። እናም ገና ከጠዋት ለማንም ጆሮ መስጠት እንደሌለበት ለራሱ ቃል ገባ። የልቡን ትርታ ብቻ ለማድመጥም ከሙዚቃ ሌላ ሕይወት የለኝም ሲል ለራሱ አወጀ። እርግጥ ይህ ብላቴና መስታወት ጥበብ ክበብ ውስጥ ተሳትፎ ያደርግ በነበረበት ወቅት ከሙዚቃ ይልቅ ለመድረክ ድራማዎች ጊዜውን ይሰጥ ነበር። ኮብራው የተሰኘና ሌሎች የመድረክ ድራማዎችን በመጻፍ መሪ ተዋናይ ሆኖ ሰርቷል። ታዲያ በዚያን ጊዜም ቢሆን የሙዚቃ ስራ ጎን ለጎን ያስኬድ ነበር። ሙዚቃን መስራት አለብኝ ብሎ ለህልሙ መሳካት እንቅስቃሴ ማድረግ ከጀመረበት ጊዜ አንስቶ በርካታ ችግሮችና ውጣ ውረዶችን ፈጽሞ ሊታለፍ የማይችሉ ብዙ ከባባድ ፈተናዎች አጋጥመውታል። እሱ ግን ለሚያጋጥሙት ችግሮች፣ ፈተናዎች አልተንበረከከም። ለሙዚቃ ያለው ፍቅር ሲል ማንም ዘፋኝ ያልከፈለውን መስዋዕትነት፣ ያላየው የጥበብ ፈተና አልነበረም። ከእሱ ቀድመው የዘፈን መድረክ በረገጡ ጥቂት ዘፋኞች ፊት ተገርፏል። መዝፈን እየቻለ ልክ ማይክ ሲጨብጥ መዝፈን አትችልም በሚል የንቀት ንግግር እንዳይዘፍን ተደርጎ በአሳፋሪ ሁኔታ ከመድረክ ተባሯል። ስንት ካሴት ያሳተሙ ዘፋኞች እያሉ አንተ ልትዘፍን ነው? የሚሉ ሌሎች ሞራል የሚነኩ ብዙ አሳፋሪ ኃይለ ቃላት ተሰንዝረውበታል። የልቡን ህልምና ታላቅ ራዕይ እሱ ራሱ ጠንቅቆ የሚያውቀው ይህ አንድ ፍሬ ብላቴና ግን ስለዚህ ሁሉ መሰናክሎች እጁን አልሰጠም። እነዚህን መሰናክሎችና ጋሬጣዎች በመፍራት አንድም ቀን ወደ ኋላ በማፈግፈግ የሰነፈበት ወቅት አልነበረም። እንዲያውም በልበ ሙሉነት እኔ ከማንም አላንስም፣ ወደፊት ምርጥ ዘፋኝ እሆናለሁ ብሎ ለገዛ ራሱ የትንቢት ቃሉን እስከ ማወጅ ደርሷል። እናም ይህ ታላቅ ስራ ለመስራት ታላቅ ህልም አንግቦ በቆራጥነት የተነሳሳው ብላቴና በትንቢት ቃሉን እውን ያደርግ ዘንድ ሌት ተቀን በርትቶ መስራት ጀመረ። በአጠገቡ ማንም አይዞ ባይ እንደሌለ ቢያውቅም ህልሙን ለማሳካት ጉዞውን በጽናት ወደፊት ቀጠለ። ከጥበብ ምርኩዝ ሌላ ማንም ሊመረኮዝበትና ሊመካበት የሚችል ሁነኛ ደጋፊ እንደሌለ ቢረዳም ሙዚቃን ጠንቅቃ የተረዳችው ነፍሱ ግን አብባ ለፍሬ የምትበቃበትን ጊዜ ሩቅ እንደማይሆን ሁሌም ሹክ ትለው ነበር። ሆኖም ይህ ትንቢት የተገለጸለት ለእርሱ ብቻ ነበር። ከእርሱ ሌላ ብላቴናው ዛሬ ካለበት የገዘፈ ስመጥር ደረጃ ይደርሳል ብሎ የገመተ አንድም ሰው አልነበረም። ምናልባት ያ ወላጅ አባቱ ካሳሁን ግርማሞ ካልሆነ በቀር። ይህ ብላቴና ቴዎድሮስ ካሳሁን ነው። በአሁን ሰዓት ሁሉ ሰው በፍቅር የሚወደው፣ የሁሉ ሰው የፍላጎት ምንጭ የሆነ፣ ፍቅርና ሰላምን አብዝቶ የሚሰብክ፣ የጥበብ ሙያ በሚሰራው ምጡቅ ሙዚቃ የኢትዮጵያ ኩራት የሆነ ምርጥ ከያኒ። ጊዜው ብዙም አልራቀም። በ80ዎቹ መጨረሻ አካባቢ ነበር። ይህ ቴዎድሮስ ካሳሁን የተባለው ወጣት ከዕለታት አንድ ቀን ድምፁን ለማስገምገም ወደ ሙዚቃ አቀናባሪው ዳዊት ጽጌ ያመራል። ዳዊት ከጓደኞቹ ጋር ሙዚቃ በመስራት ላይ ነበር። ተዋወቁ። ዳዊት ጽጌ ቴዲን የደስ ደስ ያለው ሳቂታ ወጣት ሆኖ አገኘው። የደም ግባቱ ማንንም ተመልካች ይማርካል። ቁም ነገረኛነቱ ከእድሜው ፈጥኖ የበሰለ አእምሮስ ቢሆን። ዳዊት ጽጌ የቴዲን ብስለትና ቁም ነገረኝነት ለማወቅ ጊዜ አልፈጀበትም። እንግዶቹን ሸኝቶ እሱን ቴዎድሮስ ካሳሁን ብቻቸውን ቀርተው ጨዋታ በጀመሩበት በደቂቃዎች ውስጥ ነው ቴዲ በተለይ ስለ ሙዚቃ ጥልቅ እውቀት እንዳለው የተረዳው። እናም የጋራ ሙያቸውን በተመለከተ አንዳንድ ቁም ነገሮችን ከተጫወቱ በኋላ ዳዊት ጽጌ ቴዲን ወደ ሙዚቃ መሳሪያው ተጠግቶ እንዲዘፍን ይጠይቀዋል። የሙዚቃ ባለሙያው ዳዊት ጽጌ ደግሞ የሙዚቃ መሳሪያውን መጫወት ይጀምራል። በዚህ መሃል ቴዲ አፍሮ ከክቡር ዶክተር አርቲስት ጥላሁን ገሰሰ አንድ ዘፈን በማስቀደም ከተጫወተ በኋላ ስለ ሀገር የሚያወሳውን የቴዎድሮስ ታደሰን እምዬ ሀገሬ የሚለውን ዘፈን አስከተለ። ይሄኔ ነበር ዳዊት ጽጌ በቴዲ አዘፋፈን ስልት፣ በድምፅ አወጣጡ፣ በመድረክ አቋቋሙ እስከ ማይክ አያያዙ በመገረም በአድናቆት አፉን ከፍቶ የቀረው። ፈጽሞ ጀማሪ ዘፋኝ አልመስል አለው። እንዲያውም ብዙ ልምድ አለን ከሚሉ ድምፃውያን በልጦ ታየው። በዚያን ወቅት ስለነበረው ሁኔታ ዳዊት ጽጌ ሲያስረዳ ቴዲ በአጭር ጊዜ ውስጥ ትልቅ ደረጃ እንደሚደርስ ወዲያውኑ ወለል ብሎ ታየኝ ይላል። ዳዊት ጽጌ በቴዲ የፈጠራ ችሎታ እጅግ ተገርሟል። በተፈጥሮ የተለገሰው የታመቀ የጥበብ ክህሎት እንዳለው ወለል ብሎ ታይቶታል። በዚህም የሁለቱ ግንኙነት ከቀን ወደ ቀን እየጨመረና እየጎለበተ መሄድ ጀመረ። ቴዲም ለዳዊት ጽጌ ወደፊት በሙዚቃ ሕይወት አንቱ የተባለ ሰው ለመሆን እንደሚፈልግና የግሉ የሆነ ባንድ ለማቋቋም እንደሚመኝ፣ የሀገሩን የሙዚቃ እድገት በአንድ ደረጃ ከፍ ለማድረግ እቅድ እንዳለው ያጫውተዋል። ዳዊትም ያሰብከው ሁሉ ይሆንልሃል፣ አንተ ብቻ ጠንክረህ ከመስራት አትስነፍ እንጂ ሲል ይመክረዋል። ቴዲም ሁሉንም ነገር ለፈጣሪ አሳልፌ እሰጣለሁ፣ እሱ ደግሞ የሚሳነው ነገር እንደሌለ የእኔ የልጁ ሀሳብ እውን ያደርግልኛል ሲል ይመልስለታል። ከዚህም ጊዜ ጀምሮ የቴዲና የዳዊት ጽጌ ግንኙነት እየተጠናከረ መጣ።
በዚህ ወቅት ቴዲ ከነፍሱ ጋር የተቆራኘውን የጥበብ ህልሙን ለማሳካት ሌት ተቀን ጠንክሮ ይሰራ ነበር። እርግጥ ከፊቱ ላይ አንድ ወሳኝና ከባድ ችግር ተደቅኖበታል። እርሱም ወደ ሙዚቃ ዓለም ለመቀላቀል በተሰናዳበት ወቅት በርካታ ድምፃውያን በህዝብ ተቀባይነት አግኝተው የተወደዱበት ጊዜ ነበር። እናም እነዚህ ድምፃውያን ጥሶ ማለፍ ይቻለኝ ይሆን የሚል ስጋት ይዞት ነበር። ይሁንና ቴዲ ጠንካራ፣ ደፋርና ወኔያም ነበርና በመጨረሻ በራሱ ግጥምና ዜማ፣ በምርጥ የሙዚቃ ቅንብር፣ በሚጣፍጥ የድምፅ ቃና አንድ ምርጥ አልበም ሰርቶ ጨረሰ። አልበሙም ተማጸንኳት ሲል ሰየመው። ቴዲ ይህንን የሙዚቃ አልበም ሰርቶ ማጠናቀቅ የቻለው ብዙ ፈታኝ መሰናክሎችን፣ እጅግ እልህ አስጨራሽ ጋሬጣዎችን በጸሎትና በትዕግስት አልፎ ነው። ያሰበውን ለመሆን የሚተጋ ጠንካራ አርቲስት ባይሆን ኖሮ እነዚያን ፈታኝ መሰናክሎች በአጭሩ መንገድ ላይ ያስቀሩት ነበር። እሱ ግን የትኛውንም ጋሬጣ በድል የመወጣት እምቅ አቅም የታደለ ጠንካራ አርቲስት ስለሆነ የኋላ ኋላ ይህንን ምርጥ የበኩር ስራውን አጠናቆ ለአንድ የሙዚቃ አሳታሚ ለማቅረብ በቃ። አሁንም ቢሆን ሁሉም ነገር እንደጠበቀው አልጋ ባልጋ አልሆነለትም። ምንም እንኳን ይህ የመጀመሪያው ካሴት በርካታ ጥልቅና ምጡቅ ሀሳቦች የተካተቱበት፣ የአዘፋፈን ስልቱም በወቅቱ ከነበረው የሀገራችን ዘፈን ወጣ ብሎ ለጆሮ የሚስማማ ምርጥ ስራ ቢሆንም ቴዲ ይህንን አልበሙን በቀላሉ ወደ ሕዝብ ጆሮ ማድረስ አልተቻለውም ነበር። በዚህም ላይ ካሴቱን ለዚያን አከፋፋይ ሙዚቃ ቤት የሸጠለት እዚህ ግባ በማይባል ገንዘብ ነበር። ቴዲ ሙዚቃን ለገንዘብ ጥቅም ሲል የማይሰራ፣ ሙያውን የሚያከብር ወጣት በመሆኑ በገንዘቡ አነስተኛነት አንዳች ቅሬታ አልተሰማውም። ዋነኛ ምኞቱና ፍላጎቱ አልበሙ ሕዝብ ጆሮ ጋር እንዲደርሱለት ብቻ ነበር። ሙዚቃ ቤቱ ግን ካሴቱ አባዝቶ ገበያ ላይ ሊያውለው አልፈቀደም። ጊዜ አልፎ ጊዜ ተተካ። ሆኖም ታታሪው ወጣት ቴዎድሮስ በዚህ ተስፋ ቆርጦ እጁን አጣምሮ አልተቀመጠም። ገና ነፍስ አውቆ ክፉና ደጉን መለየት ከጀመረበት ጊዜ አንስቶ ለሙዚቃ ፍቅር ሲል የማይሆነው ነገር ሁሉ ለመሆን ቆርጦ የተነሳ መንፈሰ ጽኑ ሰው ነውና ጥበብን ሰንቆ ቅንነቱን በልብ አንግቦ ፊቱን ወደ ቀጣዩ ህልሙ አዞረ። የራሱን ባንድ የማቋቋም ህልም። ቴዎድሮስ ካሳሁንን ስለምን ቴዲ አፍሮ ተባለ? ቴዲ የ12ኛ ክፍል ትምህርቱን እንዳጠናቀቀ ሰፊ ጊዜ ስለነበረው ከመቼውም በተለየ ሁኔታ የዚያን ጊዜ ነበር በእግር በፈረስ ለሙዚቃ መጋለብና መሮጥ የጀመረው። በ1991 ዓ.ም አካባቢ ከያሬድ ሙዚቃ ቤት የተመረቁ ባለሙያዎች ከነ ኤልያስ መልካ፣ ሁናንተ ሙሉ፣ ቢኒያም በድሩ፣ ምስጋና እየተጫወቱ ላስታስ የተባለ የሙዚቃ ባንድ አቋቁመው ነበር። በዚያን ጊዜ ደግሞ ቴዲ የራሱን የሆነ የግል ባንድ እንዲኖረው የሚመኝበት ሰዓት ነበር። እናም ቴዎድሮስ ካሳሁን፣ ሸዋንዳኝ ኃይሉ፣ ግሩም መዝሙርና ዳዊት ግሩም ስለ ላስታስ ባንድ ይነጋገሩ ጀመር። ላስታስ ባንድ በወቅቱ በቂ የሙዚቃ መሳሪያዎችና ልምምድ የሚያደርግበት ሁነኛ ቦታ አልነበረውም። ዳዊት ግሩም በወቅቱ ብር ስለነበረው ለነ ቴዲ፣ ሸዋንዳኝና ወንድሙ ለሆነው ለግሩም መዝሙር መሳሪያ መግዣ የሚሆን ብር ይሰጣቸዋል። ብሩንም ሲሰጣቸው በብድር መልክ ሳይሆን ሰርታችሁ ስታገኙ ትከፍሉኛላችሁ በሚል ቅንነት በተሞላው ፍቅር ነበር። በተገኘው ብር ላይ ቴዲ የራሱን ብር በመጨመር በወቅቱ የነበሩትን ጥሩ ጥሩ መሳሪያዎች ይገዙና ላስታስ የተባለውን የሙዚቃ ባንድ ጋር አብሮ መስራት እንደሚፈልጉ ገለጹላቸው። የላስታስ ባንድ አባላት እጅግ ደስ ተሰኙ። ምክንያቱም በቂ የሙዚቃ መሳሪያና የልምምድ ቦታ ሊያሟሉላቸው ነውና። ስለዚህ ኤልያስ መልካ፣ ሁናንተ ሙሉ፣ ቢኒያም በድሩ፣ ምስጋና የተባሉ የሙዚቃ መሳሪያ ተጫዋቾች ከቴዲ፣ ከሸዋንዳኝ ኃይሉ፣ ከግሩም መዝሙርና ከዳዊት ግሩም ጋር በመሆን ጥምረትን ፈጠሩ። እናም እነዚህ የሙዚቃ ባለሙያዎች በፍቅር፣ በመተጋገዝና በመቻቻል መልካም ውህደትን ፈጥረው በስራቸው ውጤት ለማምጣት ቀን ከሌሊት መሯሯጥ ያዙ። ብዙም ሳይቆዩ የባንዱ ስያሜ ከላስታስ ወደ አፍሮ ሳውንድ ባንድ ቀየሩት። በባንዱ ስም መቀየር አንዳቸውም ቅር አልተሰኙም። ምክንያቱም የእነዚህን ባለሙያዎች ትኩረት ምርጥ ስራን መስራት ብቻ ነበር። ቴዲና ሸዋንዳኝ በዚህ ባንድ ውስጥ ይዘፍኑ ነበር። ቴዲ በወቅቱ የቴዎድሮስ ታደሰን፣ የንዋይ ደበበን፣ የክቡር አርቲስት ዶክተር ጥላሁን ገሰሰ ዘፈኖች ይጫወት ነበር። ባንዱም በበላይነት በመቆጣጠር በመምራት ቴዲ ትልቅ ድርሻ እና ኃላፊነት ነበረው። ቴዲ ዘወትር ጓደኞቹን በተለያዩ ቀልዶች ያዝናናቸው ነበር። በአፍሮ ሳውንድ ባንድ ውስጥ የስራ ባልደረቦቹ በሙሉ በቴዲ ቀልድ ሁሌ እንደ ሳቅን ነበር በማለት ዛሬ ድረስ ይመሰክሩለታል። መሳሪያ ተጫዋቾቹ በሙሉ እንደሚሉት ከሆነ ቴዎድሮስ ካሳሁን፣ ሸዋንዳኝ ኃይሉና ግሩም መዝሙር የአፍሮ ሳውንድ ባለቤቶች ተብለው የሚጠቀሱ ሲሆኑ ቴዲ ግን እንደ ባንዱ ባለቤት ብቻ ሳይሆን እንደ ቅርብ ወንድማችን ነበር የምናየው ይሉናል። አክለውም ራሱን እየጎዳ ለእኛ ብዙ ነገር ያደርግልን ነበር። በየትኛውም ቦታና ስፍራ ለፍቅር ትልቅ ቦታ የሚሰጥ ሩህሩህ ሰው ነው በማለት እማኝነታቸውን ይሰጡታል። አፍሮ ሳውንድ ባንድ ሲቋቋም ብዙ መዋዕለ ንዋይ ፈሰስ ያደረገው ዳዊት መዝሙር 6 ኪሎ አካባቢ coffee house ሲከፍት እሁድ እሁድ በዚያ ውስጥ የሙዚቃ ስራቸውን ያቀርቡ ነበር። በ coffee house ውስጥ ሊዝናኑ የሚመጡ ሰዎች በሙሉ ቴዎድሮስ ካሳሁን በሚዘፍናቸው ዘፈኖች እጅግ በጣም ደስተኞች ነበሩ። ቴዲም በተደጋጋሚ ለመሸለም በቅቷል። አፍሮ ሳውንድ ባንድ በተለያዩ የሰርግ ዝግጅቶች ላይ በመገኘትም እድምተኞችን ያዝናናል፣ ድግሱንም ያደምቅ ነበር። የሚገኘውንም ገቢ ለመሳሪያ ተጫዋቾቹ የሚገባቸውን ክፍያ ከሰጠ በኋላ ቀሪውን ገንዘብ በባንዱ ባለቤቶች በነቴዲና ሸዋንዳኝ ግሩም በኩል ለምን እንደሚውል የሚወሰን ይሆናል። መሳሪያ ተጫዋቾቹ በሙሉ የዘወትር ጥረታቸው አዲስ ነገርን መፍጠር ስለነበር በዚህ ለሙያው ያላቸው ታላቅ ፍቅር የተነሳ ቴዲ ልዩ ፍቅርና አክብሮት ይሰጣቸው ነበር። ዘወትርም ከጎናቸው በመቆም ምርጥ ስራን ለመስራት ይጣጣር ነበር። እንግዲህ በዚህ ጊዜ ነበር ቴዎድሮስ ካሳሁን የሚለው ስሙ በቴዲ አፍሮ ተተክቶ ዋነኛ መጠሪያ ስሙ ለመሆን የበቃው። ከዚያም ጊዜ ወዲህ ማንም ሰው ቴዎድሮስ ብሎ የሚጠራው ጠፋ። ሁሉም ሰው በአንድ ድምፅ ቴዲ አፍሮ እያለ ይጠራው ጀመር። አፍሮ የሚለው ቅጽል መጠሪያ በቴዲ ባንዱን ከማስታወሻነቱ በተጨማሪ ሙዚቃን ይበልጥ ያጣጣመበት ጊዜ በመሆኑና ባንድ ለማቋቋም የነበረው ህልም እውን የሆነበት ወቅትም ስለሆነ ነው። ከአፍሮ ሳውንድ ባንድ ውስጥ አፍሮ የምትለዋን ቃል በመውሰድ ነው ቴዲ አፍሮ የተባለው። ይህ ደግሞ የሚያሳየው ቴዲ ለአፍሮ ሳውንድ ባንድ ከመስራችነትና ከባለቤትነትም በተጨማሪ ጉልህ አስተዋጽኦ እንዳበረከተ ነው። የባንዱ አባላት በአንድ ዕለት ሐሙስ የሆነ ሰርግ ላይ ይሰራሉ። በዚህ ቀን ቴዲ አፍሮ ሲዘፍን የሰርጉ ታዳሚ በቴዲ ያዘፋፈን ብቃት ከመጠን በላይ ተደስቶ ነበርና ከሰርገኞቹ መሃል አንዱ ለቴዲ 300 ብር ይሸልመዋል። በወቅቱ ገንዘቡ ዳጎስ ያለ በመሆኑ ሁሉም የባንዱ አባላት ሽልማቱ ደስታን ፈጥሮላቸዋል። ያንኑ ዕለት ማታ ደግሞ ሰርግ ውስጥ ደክመው ደከመን ሳይሉ ሂልተን ሆቴል ውስጥ ሙዚቃን በማቅረብ ህዝቡን እያስደሰቱ ነበር። እናም ቴዲ የሚዘፍንበት ተራ ደረሰና የክቡር ዶክተር አርቲስት ጥላሁን ገሰሰን የህይወቴ ህይወት የተሰኘውን ዜማ ሲጫወት በአዘፋፈን ስልቱ፣ በእንቅስቃሴውና በጣዕመ ቅላጼው በመማረክ አንድ የውጭ ዜጋ ወደ መድረኩ ሲንደረደር ወጥቶ 100 የአሜሪካ ዶላር ይሸልመዋል።
ቴዲ አፍሮም በሚገባ ዘፈኑን ተጫውቶ ከመድረኩ ሲወርድ የሚዝናናው ታዳሚ በደማቅ ጭብጨባ ሸኘው። ከዚያ ጊዜ ወዲህ ነገሮች ለቴዲ እየቀለሉ እንጂ እየከበዱ አልመጡም። በዚህም ቴዲ ገና አንድ የሙዚቃ አልበም ሳያሳትም የተሳካለት ዘፋኝ ሊሆን እንደሚችል አስመሰከረ። ቴዲ በዚሁ አፍሮ ሳውንድ ባንድ ውስጥ ሳለ ለቀጣዩ አልበሙ የሚሆኑ ጣፋጭና ማራኪ ዜማዎችን ራሱ በኪቦርድ እያጀበ ይጫወት ነበር። በየትኛውም የስራ መስክ ላይ እንደሚስተዋለው በባንዱ ውስጥ እርስ በእርስ አለመግባባትና መቃቃር ሊፈጠር ይችላል። ይህንን ችግር በአፍሮ ሳውንድ ባንድ ውስጥ ተከስቶ ነበር። ታዲያ የሚፈጠሩትን አለመግባባቶች ሁሌ ቴዲ በብልሃትና በትዕግስት ያረግባቸው ነበር። ቴዲ ቂም መያዝ ብሎ ነገር የማያውቅ ቀና ሰው ነው ይላሉ አንዳንድ ባንዱ ውስጥ አብረውት የነበሩ የስራ ባልደረቦቹ። እንዲያውም አስታራቂ ሀሳብን በማምጣት ጸብና ጥላቻን ከመካከላችን ለማስወገድ ይጥር ነበር። ዘወትር ቅን ነገር እናስብ፣ መልካም ነገር ብቻ እንስራ፣ ከጸብ ምን ይገኛል? ከመዋደድና ከፍቅር ግን አንድነት ይኖራል በማለት ይመክረን ነበር። የኋላ ኋላ ሁሉም በየፊናው የየግል ሀሳቡን ማውጠንጠን ሲጀምር ከድራመሩ ሁላንተ ሙሉ ጋር በሀሳብ አለመግባባት ተፈጠረና ሁላንተ ባንዱን ሲሰናበት ሌሎቹም የሙዚቃ መሳሪያ ባለሙያዎች እንደሱ የመነጣጠል አቅጣጫ ውስጥ ገቡ። ቴዲም ትኩረቱን ሙሉ ለሙሉ በካሴት ስራው ላይ አሳረፈ። እናም ከብርቱ ጥረትና ትጋት ትግል በኋላ በ1993 ዓ.ም መጨረሻ አካባቢ ደረጃውን የጠበቀና የማንንም ጆሮ የሚማርክ ዜማና ግጥም በጥንቃቄ በመቀመር አቦጊዳ የተሰኘውን አልበሙን ለሕዝብ ጆሮ አደረሰ። ቴዲ አቦጊዳን እየሰራ ባለበት ወቅት በተወሰኑ ስራዎችና ዘፈኖች አስገምግሟቸው ነበር። እነሱ ሆዬ ከተለመደው ቅኝት ወጣ ያለ በመሆኑ ማን ይሰማሃል በማለት ከንፈር በመምጠጥ ተሳልቀውበት ነበር። ሆኖም ቴዲ አንድ ነገር በልቡ ውስጥ ስለበራለትና ግልጥ ብሎ ስለታየው ጉዞውን መንፈሱ በመራው መንገድ ቀጠለ። አልቆየም፣ ትንቢቱም ተገለጠ። ያቺ ተናፋቂዋ ክብርት ቀን ደርሳ አቡጊዳ የተሰኘው አልበሙ ለኢትዮጵያውያን ወገኖቹ ደረሰ። በትልቅ night ክለቦች ውስጥ እጅግ ተወዳጅና ተፈላጊ የነበረው ቴዲ አፍሮ በዚህ አንድ ካሴት ብቻ በአጭር ጊዜ ውስጥ የሚሊዮኖችን ቀልብ ሳበ። አንድ ቀን ምርጥ ድምፃዊ እሆናለሁ ብሎ እንደተነበየው ሁሉ እውነትም ማንነቱን አስመስክሮ ታላቅ ድልና ስኬት ተቀዳጀ። አቦጊዳ በሕዝብ ዘንድ ከዳር እስከ ዳር ወረደ ወደር የለሽ ተቀባይነትን ተጎናጸፈ። በየቦታው የቴዲ ዘፈን መደመጥ የተለመደ ክስተት ሆነ። ብዙ ሰዎች ቴዲ አፍሮ ስለተባለው አስደናቂ ወጣት መነጋገር ጀመሩ። ስራውም በሚሊዮን የሚቆጠሩ ሕዝብ አሜን ብለው ወደዱለት። ካሴቱ ለሕዝብ ተሸጦ ድንበርና ኬላ ጥሶ በማለፍ የሳምንት ጊዜ አልፈጀበትም ነበር። በዚህም የተነሳ የቴዲ ታዋቂነትና የተፈላጊነት መጠን በአንድ የዘፈን ካሴት ገነነ። ጥበብን ምርኩዝ አድርጎ በፈጠረው እግዚአብሔር ተመክቶ በተስፋ የተነሳው ይህ ብላቴና ታሪክ ሰርቶ ተገኘ። አቦጊዳን ካሴቱ ለራሱ ለቴዲም ሆነ ይህ ስራ ወጣ ያለ ዘመናዊ በመሆኑ ማን ይሰማልሃል ብለው የንቀት ቃል ለወረወሩለት ሰዎች ሳይቀር ትዝታው የማይፋቅ ደማቅ ታሪክ ጥሎ አለፈ። የቴዲ ዘፈኖች የወንጌል ስብከት ያህል በየቤቱ እያንኳኩ ዘልቀው የመግባት እድላቸው ሰፊና የትየለሌ ሆነ።
ካሴቱም ያዳመጡ ሁሉ ቴዲ በኢትዮጵያ ምድር ላይ አዲስ የዘፈን ታሪክ የሰራ ጊዜ የፈጠረው የምርጦች ምርጥ ሲሉ አወደሱት። የዘፈን ጥማታቸውን በቴዲ ዘፈን ቆረጠ የዘፈን ጥማታችንን በቴዲ ዘፈን ቆረጥን በማለት በርካቶች ስለ ብቃቱ መሰከሩለት። በአንድ ጊዜ ሚሊዮኖች አድናቂዎችን ለማትረፍ በቃ። ከአድናቂዎቹ በቀረበለት ጥያቄ መሰረት በምሽት ክለቦች ውስጥ የሙዚቃ ስራውን ማቅረብ የጀመረ ጊዜ አስገራሚ የህዝብ ጎርፍ በመታየቱ ጉድ ተባለ። መዝናኛው አልበቃ ብሏቸው ከቤት ውጪ ሆነው የሚያምር ድምፁን በደስታ የሚኮመኩሙ ብዙዎች ነበሩ። በሌሎች ቀደምት ዘፋኞች ተይዞ የነበረው የዘፈን መሪነት በአንድ የዘፈን ካሴት ለመረከብና ታላቅ የጥበብ ዘማሪነቱን ለማስከበር የቻለ ድንቅ አርቲስት ነው እያለ ህዝቡ ለቴዲ እውነተኛ ፍቅርና አድናቆቱን ቸረው። በተለይ ቴዲ በተፈጥሮ የተለገሰውን በወላጅ አባቱ ምክር የዳበረውን መልካም ባህሪውን የበለጠ እንዲወደድ ታላቅ አስተዋጽኦ አደረገለት። ይህ አቦጊዳ የተሰኘው አልበም በሙዚቃ ታሪክ ውስጥ ታሪክን የሰራ ቁጥር አንድ አልበም ለመሰኘት ሲበቃ ድምፃዊው ቴዲ አፍሮም ለሙዚቃ እድገት የተፈጠረ ምርጥ ከያኒ የሚል ማዕረግ አላበሰው። አንዳንድ የሙዚቃ ባለሙያዎች የግጥሙን መልእክትና ስብከት፣ የዜማውን ጥንካሬና መስህብነት እንዲሁም የሚቀምማቸው ግብአተ ድምጾች አጣጥመው ቴዲን እንደማንም ተራ ድምፃዊ ድምፃዊ ብቻ ብለው ለማለፍ አልፈቀዱም። ምክንያቱም ባካሄዱት ጥናት መሰረት ከሌሎች ዘፋኞች የሚለይበትን አብይ ነገሮችን ነቅሰው አውጥተዋል። በዚህ በግጥሞቹ ጥልቀትና ፍልስፍናዊ ይዘት፣ በሚቀምራቸው እጹብ ድንቅ ጣዕመ ዜማዎች በአንድ ድምፅ አጀብ ጉድ ብለውለታል። ቴዲ አፍሮ አቦጊዳ የተሰኘ የሙዚቃ ስራው ጊዜ ሰጥቶ እጅግ ደክሞበት በጥንቃቄ ለአድማጭ ጆሮ ያቀረበው በመሆኑ በሕዝብ ዘንድ ያገኘው ተቀባይነት ለቴዲ እስካሁኗ ሰዓት ታላቅ ትዝታ ጥሎበት አልፏል። እናም ቴዲ አፍሮ በልጅነት ዕድሜው ሙዚቃን ሀ ብሎ ሲጀምር በልቡ ያለውን በአእምሮ የሳለውን የጠበብተኝነት ክብር በጽናት በከፍተኛ ሞራልና በታላቅ ወኔ በመታገዝ ትንቢቱን በተግባር ገልጦ አሳየ። ቴዲ መቼም ቢሆን ሊነጥፍ የማይችል የትዕግስት ባለቤትና ገና አንድ ፍሬ ልጅ እያለ የት እንደሚደርስ ፍንትው ብሎ የታየው ሰው በመሆኑ የሁል ጊዜ ምኞቱ ትልቅ ትልቁን ነበር። ትልቅ ተመኝ ትልቅ እንድታገኝ ታገኝ ዘንድ እንዲሉ። ተማጸንኳት የበኩር ልጅነቱን የተነጠቀ አልበም። አሁን ቴዲ አፍሮ ዝነኛ ሰው ሆኗል። ዘፈኑን ሰምቶ የአድናቆት እጁን በአፉ ያልጫነ ከቶ ሊገኝ አልቻለም። በ1968 ዓ.ም. በአዲስ አበባ ልዩ ስሙ ኳስ ሜዳ ተብሎ በሚጠራው አካባቢ ከሁለት የጥበብ ሰዎች ማለትም ከጋዜጠኛ ካሳሁን ገርማሞና ከአርቲስት ጥላዬ አራጌ የተወለደው የዛሬው ዝነኛ ድምፃዊ ቴዎድሮስ ካሳሁን አሁን የሁሉም ሰው መነጋገሪያ፣ የሁሉም ሰው የአይን ማረፊያ ሆኗል። በምኞት ብቻ ያልቀረው ቴዲ በከፍተኛ ጥረትና ምኞቱን እውን ከማድረጉ አልፎ ለሚሰራው ስራ ክብርና ኃላፊነት የሚሰማው ታላቅ አርቲስት ነው። ሙያውን የሚያከብር ጠንቃቃ አርቲስት በመሆኑም አስመስክሯል። በዚህም ትክክለኛ እሱነቱን አሳውቋል። እናም ሁለተኛ አልበሙ አቦጊዳ ለሕዝብ ዘንድ የተቀባይነቱ መጠን ሰማይ ጠቀስ መሆን የገባው ያ የቴዲን ተማጸንኳት የተሰኘው የበኩር የሙዚቃ ስራ ገዝቶ ለወራቶች አፍኖ ለሕዝብ ሳያቀርብ ያዘገየው አከፋፋይ ሙዚቃ ቤት ተማጸንኳት እንደ ሁለተኛ አልበም በሚመስል አኳኋን ገበያ ላይ ለቀቀው። በወቅቱ በተፈጸመው ድርጊት ቴዲ ክፉኛ አዝኗል።
ስለ ሁኔታውም በዝርዝር በጋዜጣ፣ በመጽሔትና በሬዲዮ እውነታውንም ተናግሯል። አንድ የሙዚቃ ቤት አንድን የሙዚቃ አልበም ተዋውሎ ከገዛ በኋላ ከ6 ወር በላይ ማዘግየት የለበትም። ተማጸንኳት የተሰኘው የቴዲ አልበም እጅግ በጣም የተዋጣ ምርጥ የሙዚቃ ስራ ሆኖ ሳለ ሙዚቃ ቤቱ ለምን ሊያፍነው ቻለ? በእርግጥ ቴዲ ይዞ የቀረበው የሙዚቃ ስራ በወቅቱ ከነበረው የሀገራችን የሙዚቃ ቅንብር style ወጣ ያለ በመሆኑ ሙዚቃ ቤቱ ገበያውን ፈርቶ ሊሆን ይችላል ብሎ መገመት ይቻላል። እንዲያውም ሆኖ በወቅቱ ስንት ለጆሮ የሚሰቀጥጡ የዘፈን ካሴቶች ተባዝተው ለገበያ ይቀርቡ ስለነበረ ያንን የመሰለ ማራኪ አልበም አፍኖ ለረጅም ጊዜ ማቆየቱ ለምን ይሆን የሚለው እንቆቅልሽ ገና በቂ መልስ የተገኘለት አይመስልም። ለማንኛውም ይህ ተማጸንኳት የተባለው አልበም ከብዙ ጊዜያቶች በኋላ ለሕዝብ ቢደርስም ሕዝቡ ስራዎቹን ወዷቸዋል። ምክንያቱም ቴዲ በዚያ ወቅት የተጠቀመባቸው ምጡቅ የዜማ ቅንብሮች እጅግ የተዋጣላቸው ከመሆናቸውም በላይ በእያንዳንዱ ዜማ ውስጥ ያሉ ግጥሞች በሳልና በርካታ አይረሴ ቁም ነገሮች ለማስተላለፍ የቻሉ ሆነው በመገኘታቸው ነው። ምዕራፍ 2፣ ለቴዲ አፍሮ ስኬት ከፍተኛውን ሚና የተጫወተው የአባቱ የስነ ልቦና ጨዋታ። ልባም ያደረገኝ አባቴ ነው። ቴዲ አፍሮ። በዚህ ዓለም ማንኛውም ሕፃን የቤተሰቡ ወይንም የወላጆቹ እንክብካቤና ፍቅር ይሻል። አንድ ሕፃን አድጎ ጥሩ ደረጃ እንዲደርስ የቤተሰቡ ጥልቅ ክትትል፣ ምክርና ተግሳጽ ወሳኝ ሚና አለው። ለመጀመሪያ ጊዜ ከኤክስፕረስ ባንድ ጋር በመሆን ማይክ ጨብጦ የዘፈን ጥማቱን መወጣት የጀመረው፣ በአጭር ዓመታት ውስጥ የራሱን የሙዚቃ ባንድ ለማቋቋም ዛሬ ደግሞ ለታላቅ እውቅና የበቃው ስኬታማው አርቲስት ቴዎድሮስ ካሳሁን ከወላጅ አባቱ ከጋዜጠኛው ካሳሁን ገርማሞ ጋር የነበረው የልጅነት ሕይወት ምን ይመስላል? በዚህ ምዕራፍ በመጠኑ ለመዳሰስ እንሞክራለን። ካሳሁን ገርማሞ ለልጁ ቴዲ አፍሮ ጥልቅ የሆነ እውነተኛ ፍቅር እንደነበረው በቅርበት የሚያውቋቸው ሰዎች ይመሰክራሉ። ቴዲ አፍሮም ቢሆን አባቱን የሚወድበት የፍቅር መስፈርት ሚዛን የደፋ፣ ቀልብ የሚገዛ፣ ለሰሚም ሆነ ለተመልካች የሚገርም፣ ለዘላለም ሊጠፋ የማይችል ኃይልና ብርቱ ነው። ቴዲ አፍሮ ለአባቱ ስላለው ፍቅር ቢጽፍና ቢተርክ አልፎም ተርፎ ቢዘፍን በልቡ ውስጥ ያለውን የአባቱን ፍቅር የሚገልጽለት አይመስለውም። ጋዜጠኛ ካሳሁን ገርማሞ በሕይወት እያለ በጣም የሚወደው ልጁ ለቴዲ አፍሮ ከአፉ ነጥሎ ያጎርሰው እንደነበር አንዳንድ ሰዎች ምስክርነታቸውን ይሰጣሉ። በሄደበት ሁሉ የልጁን ስም በማንሳት ስለ ልጁ ቀጣይ ሕይወት የሚጨነቅለት እውነተኛ አባትም ነበር። የካሳሁን ምኞት ቴዲ ዘፋኝ እንዲሆን አልነበረም። አንቱ የተባለ ዶክተር እንዲሆንለት ይመኝ ነበር። በምኞት ብቻ ሳይሆን በተግባርም በተለያዩ ጉዳዮች ይረዳው ነበር። ነገር ግን የቴዲ የነፍስ ጥሪና የልብ ትርታ ወደ ሙዚቃው አደላ። ይህንን ያስተዋለው ታዋቂው ጋዜጠኛ አባቱ ካሳሁን ገርማሞ ልጁ ወደ ሙዚቃ ሕይወት ጠልቆ እንዳይገባ በብርቱ በተደጋጋሚ መክሮታል። ነገር ግን ቴዲ ከጨቅላነቱ አንስቶ ግጥምን ጽፎ፣ ዜማን ቀምሮ፣ ከበሮ እየደለቀ ማንጎራጎር የሚወድ ዜመኛ ነበር። አባቱ ግን ወደ ጥሩ ሕይወት እያቀና እንዳልሆነ በመገመትና ቀጣይ የሕይወት ጉዞውን ስላሳሰበው ዘወትር ይገስጸውም ይጨነቅለትም ነበር። በዚያ ዘመን የዘፈን እና የዘፋኝ ሕይወት እምብዛም ጥሩና አስደሳች ስላልነበረ ወደ ዘፈን ሕይወት እንዳይገባ እገዳ እስከ መጣል ደርሶ ነበር። የዛሬው ዝነኛው ድምፃዊ ቴዲ አፍሮ በሙዚቃ ፍቅር ናውዞ ሙዚቃን የሙጥኝ ብሎ በመያዙ አልተሳሳተም እንጂ። አባት ሙዚቃን ተው ልጅ አልተውም በሚል የሀሳብ አለመጣጣም ለአንድ ዓመት ያክል ምንም ቃል ሳይለዋወጡ እንደተኮራረፉ በአንድ ቤት ውስጥ አብረው ኖረዋል። ካሳሁን ስለ ልጁ ቴዲ አፍሮ የወደፊት ሕይወት በመጨነቅ ከቅርብ ጓደኞቹ ጋር መወያየት የጀመረው በዚያን ጊዜ ነበር። ቴዲ ደግሞ መኝታው ክፍል ውስጥ ትራሱን በመቀጣጠል አንሶላና ብርድ ልብስ አልብሶ የተኛ ያስመስልና ማንም ሰው ሳያየው በመስኮት ተንጠልጥሎ በመዝለል እየጠፋ ወደ night club በመሄድ ይዘፍን ነበር። በመጨረሻም ይህንን እንኳን አባቱ ባሰበበትና በተመኘለት መንገድ ባይጓዝም ራሱ በቀየሰው የህይወት ጉዞ ለስኬታማነት የበቃ ጠንካራ አርቲስት ለመሆን ችሏል። በዚህም የአባቱን ምኞት በሌላ መልኩ አሳክቷል ማለት ይቻላል። ቴዲ አፍሮ በወርሃ ሚያዝያ ከታተመው ጽጌረዳ መጽሔት ጋር ስለ አባቱ እንዲህ ሲል ቃሉን ሰጥቶ ነበር። ሕፃን ሆኜ ተደናቅፌም ሆነ በሌላ ምክንያት ሳለቅስ አያጽናናኝም ነበር። ተነሳ፣ የወደቅከው በራስህ ነው፣ የጣለ ሰው ስለሌለ ማልቀስ የለብህም ይለኛል። 18 ዓመት ሲሞላህ ደግሞ ከቤት አባርርሃለሁ በማለት ዝቶብኝ ነበር። ይህንን ያለኝ በጥላቻ ሳይሆን ልክ በሰለጠነ ዓለም የሚኖሩ ሰዎች እንደሚያደርጉት በራስ የመተማመን እና የስነልቦና ዝግጅት እንዲኖረኝ በማሰብ ነው። አባቴ በጣም ልዩ አባት ነው። ለእኔ ለልጁ ያለው እውነተኛ ፍቅር ሁሌም እጅግ ይገርመኛል። ምግብ እንኳን ከእኔ ተነጥሎ መብላት አይወድም። በእርግጥ ማንም አባት ለልጁ ጥሩ ነው። የእኔ አባት ግን ለእኔም ለራሴ ይገርመኛል። ሁለተኛ ደረጃ ትምህርቴን ስጨርስ ከኮምፒውተር ቤት አስገባኝ። እኔ ግን በዚያን ሰዓት ተደብቄ ሙዚቃ እሰራ ነበር። ይህንን ሲሰማ ትምህርቴን አስቆመኝ። በተጨማሪ 12ኛ ክፍል እንደጨረስኩ ከአሁን በኋላ የቤት ኪራይ ትከፍላለህ ብሎኝ ነበር። እርግጥ ሲቀልድ ነው። ይህንንም ያለኝ በዛን ወቅት የምኖርበት ቤት የእኔ ቤት እንዳልሆነና ሌላ የራሴን ቤት መስራት እንዳለብኝ ስላሰበ ነው። በዚህ ዓለም የፈለግከውን መሆን ትችላለህ እያለ ዛሬ የዚህ አይነቱ ልብ እንዲኖረኝ አድርጎኛል። በዚህም ምክንያት ምንም ነገር ስመኝ ትልቅ ትልቁን ነው። ይህንንም ማድረግ የሚችል ልብ እንዲኖረኝ አባቴ ልባም አድርጎኛል ሲል ዝነኛው ቴዲ አፍሮ ተናግሯል። ቴዲ አፍሮ ዛሬ በጥንካሬ ተሞልቶ አሁን ካለበት የገዘፈ ስምና የናረ ዝና ለመድረስ የበቃው የአባቱ የስነ ልቦና ጨዋታ ከፍተኛውን ሚና በመጫወቱ ነው። በእርግጥ ማንም አባት የልጁን ትልቅ ደረጃ መድረስ ይመኛል። ስኬታማነቱም ማየት ይናፍቃል። የጋዜጠኛ ካሳሁን ገርማሞ ግን የተለየ ነው። ካሳሁን ጠንካራ ሰው፣ ምርጥ አባት ነበር። የሚፈራውና የሚያከብረው እግዚአብሔሩ ነፍሱን የቅዱሳን ቦታ በሆነችው መንግስተ ሰማያት ያኑርልን። መንግስተ ሰማያት የመልካም ሰዎች ናትና። ጋዜጠኛ ካሳሁን አባትነቱ ለቴዲ አፍሮ ብቻ አልነበረም። በሚኖርበት አካባቢ የሚኖሩ ሕፃናትና ወጣቶችም ልክ እንደ ልጅ አድርጎ በሚመክር የሁሉም አባትም ጭምር ነበር። አብረው ስራ ገበታ ላይ ለተሰማሩ የሙያ አጋሮቹም እውቀቱን ሳይሰስት ያካፍላቸውና በስራ ነክ ርዕሰ ጉዳዮች ላይ ቀና ሀሳብን ምክርንም ይገልጽላቸው እንደነበር የስራ ባልደረቦቹ በፍቅር ያወሳሉ። በተሰማራበት የስራ ዘርፍ የተጣለበትን ኃላፊነት ከበቂ በላይ የሚወጣ፣ ደከመኝ ሰለቸኝ የማይል ብርቱና ጠንካራ ሰው እንደነበረም ይመሰክራሉ። ሰዎች ጥሩ ደረጃ ደርሰው ማየት የሚናፍቅ ልበ ቅን ጭምር ነበር። ካሳሁን በስራ ሰዓት ስራ ነው። የእረፍት ሰዓቱን ሳይቀር በስራ ነበር የሚያሳልፈው። ሙያውን ይወደዋል፣ ስራውንም ያከብራል። በወቅቱ በሚሰራበት መስሪያ ቤት ውስጥ ካሉ ሰራተኞች መካከል ምግባሩ በቁጥር አንድ የሚጠቀስ የሰራተኛ አንቀሳቃሽ ሞተር ነበር።
ስራ ለመስራት ሐሞቱን ያፈሰሰ ሰው የጋዜጠኛ ካሳሁንን የስራ ፍቅር ካየ በኋላ ከስንፍናው ተላቆ ስራ ወዳድ ወደ መሆን ይቀየራል። አንድ የስራ ባልደረባ የሆነ ግለሰብ በህይወቴ ይላል፣ በብዙ የስራ መስኮች ላይ ተሰማርቻለሁ። ከሚገባው በላይ የተደሰትኩት ግን ከካሳሁን ጋር በአንድ መስሪያ ቤት እሰራ በነበረበት ወቅት ነው። ጋዜጠኛ ካሳሁን በአንድ ወቅት ለስራ ጉዳይ ወደ ክፍለ ሀገር ለመሄድ ይነሳል። በጣም የሚወደው ልጁ ከቴዲ አፍሮ ጋር በቀጣይ ህይወቱ እንደሚነጋገሩ አስቦ ሻንጣውን አዘጋጅቶ የልጁን ጉንጭ አገላብጦ ከሳመው በኋላ የፍቅር እንባ እየተናነቀው ወደ ጉዞው ያቀናል። ነገር ግን ከተወሰነ ቀናት በኋላ ካሳሁን ከሄደበት ክፍለ ሀገር ወደ መኖሪያ ቤቱ የተመለሰው ታሞ ነበር። የበሽታው አይነት ማጅራት ገትር እንደሆነ የሕክምና ባለሙያዎች ነግረውታል። እናም በፖሊስ ሆስፒታል ውስጥ ሕክምናውን እንዲከታተል ከተደረገ በኋላ ብዙም ሳይቆይ ከሆስፒታሉ ወጣ። ካሳሁን በወቅቱ በሽታው ብዙም ሳይቆይ በወቅቱ በሽታው ባይጸናበትም ከመስሪያ ቤቱ የዓመት እረፍት ወስዶ ነበርና ከሕክምናው መልስ ቀጥታ ያመራው ወደ ቤቱ ነበር። ይሁን እንጂ ከጊዜ ወደ ጊዜ የበሽታው ስሜት እየጸናበት መጥቶ በሕክምና እየተረዳ ሳለ በድንገት ሕይወቱ አለፈች። ይሄኔ ለቴዲ አፍሮ ከሐዘንም የላቀ ሐዘን፣ ከመከራም የበረታ መከራ ወደቀበት። ሳይታሰብ በድንገት ከዚህ ዓለም በሞት ያሸለበው አባቱ ይመክረው የነበረው ምክር፣ አብሮ መብላት መጠጣቱ፣ ሽርሽርና አብሮ መጫወቱ አእምሮው ላይ እየተደቀነ በጥልቅ ሐዘን መታው። የአባቱን ሞት ለማመን ቢያስቸግረውም መጽናናትን መረጠ፣ ግን አልቻለም። ዓይኖቹ እንባ ከማፍሰስ ልቡም በክፉ ሐዘን ከመኮማተር አላመለጡም። በዚህ መሃል አንድ ነገር ትዝ አለው። ባለው መጽናናት ነው። ይህ አባባል የአባቱ ነበር። በትንሽ ነገር ካልተደሰትክ በብዙ ነገር አትረካም በማለት ደጋግሞ ይመክረው የነበረው ውድ አባቱ ጋዜጠኛ ካሳሁን ገርማሞ በሞት ስለተለየው በሐዘን የተዋጠው ልጁ ቴዲ አፍሮ ብቻ ሳይሆን ጓደኞቹና የሚያውቁት ሁሉ ነበሩ። እምባውን ያላፈሰሰ እህ ብሎ ከአንጀት ያላለቀሰ አንድም አልነበረም። በእርግጥ ካሳሁን ገርማሞ የሞተው በስጋ ነው፣ በመንፈሱ ሕያው ነው። ልጁ ቴዲ አፍሮ በተገኘበትና ባለፈበት መንገድ ሁሉ አባቱ ካሳሁን አለ። ስማቸው አብሮ ይነሳል። ካሳሁን በአካል ሞቶ የሚወደውን ልጁን አሁን ከደረሰበት የገነነ ቦታ ደርሶ ለማየት ባይታደልም ጅማሬውን ሰምቷል። በምስሉ የተቀነባበረው የክሊፕ ዘፈኑም ለማየት ችሏል። እንኳን ደስ አለህ የሚል የምስራች መልእክቶችም ከወዳጅ ዘመዶቹ ደርሰውታል። ጋዜጠኛ ካሳሁን በሕይወት ዘመኑ ስራውን አክብሮ በሰዓቱ እስራው ገበታ ላይ የሚገኝ፣ ለስራው ልዩ ፍቅር የነበረው፣ ለብዙዎች የስራ ክብርነት ምሳሌ ሆኖ ያስተማረ ልዩ ሞዴል ነበር። ልጁም አደራውን አክብሮ የአባቱን በትር ተቀብሏል። ለቴዲ አፍሮ አባቱ ከምንም በላይ ባለውለታው ነው። በመልካም ምክር ገንብቶታል። በማይደለዝና ከልብ በማይጠፋ እውነተኛ ፍቅር አሳድጎታል። ቴዲም በአባቱ ሞት የተሰማውን ጥልቅ ሐዘን እስካሁኗ ሰዓት ከህሊናው አልተሻረም። ለዚህም ነው ሙዚቃ ሕይወቴ በተሰኘው ዜማው አባቱን እንዲህ ሲል የዘከረው። በሟች ማዘን የለም ባለው መጽናናት ነው ብለህ እንዳስተማርከኝ ባንተው ምክር ሄጄ ባንተው አስጨከንከኝ። ጀግና ተወለደ። በዚህ አንድ ፍሬ ልጅ በዚያ ብላቴና በአቦጊዳ ሀሌታ ሲሰማ የምስራች ዜና እልል አለች ኢትዮጵያ እጆቿን ዘርግታ የትንቢት ቃሉን ሲፈጸም አይታ ተደስታ በዚያ የጥበብ መጀመሪያ በአቦጊዳ ቀዳማይ ፊደል የጥበብ ትንሣኤ የምስራች አዋጅ ሲነገር ፌሽታ ሆነ በተስፋይቱ ምድር በዚያች ውዷ ሀገር። በሙያው ሀገሩን ያገለገለ ሕያው ሥራ ሰርቶ በክብር ያረፈ ያደጉ ጥበበኛ አባት አሁን ደግሞ በቅድስቷ ሀገር ለዚች ለሚወዳት ልጁን ምትኩን ሰጥቶ እንደ ስሙ ዳግም ካሳ ሆናት። ያቺ እድለኛ ወላጅ እናቱማ የትንቢት ቃሉን ሲፈጸም ያየች ቆማ ትጠራዋለች አሉ ቴዲዬ ማዕረጌ ብላ የሁላችን ማዕረግ ለማለት ፈልጋ። ምዕራፍ 3። ቴዲና የትምህርት ቤት ቆይታው። ትልቅ ነገር እንድታገኝ ትልቅ ነገር ተመኝ። ለአንድ ሀገር እድገት የተማሪ ኃይል ወሳኝ ሚና አለው። የሀገር ልጅ በርትቶ ከተማረ የብዙ ነገሮች ተጠቃሚ የመሆን እድሉ የሰፋ ነው። ዝነኛው ድምፃዊ ወጣቱ የዘፈን ብላቴና ቴዲ አፍሮ እንደ ማንም ኢትዮጵያዊ ሕፃን ፊደል ለመቁጠር መጀመሪያ ያመራው ወደ መዋዕለ ሕፃናት ነው። ቴዲ ከዚያም ዕድሜው አንስቶ አእምሮው በትምህርት ለማበልጸግ የነበረው ፍላጎት ቀላል ግምት የሚሰጠው አልነበረም። ወላጅ አባቱ ጋዜጠኛ ካሳሁን ገርማሞ ከስራ መልስ በተደጋጋሚ ፊደልን ያስቆጥረው እንደነበርና የአባቱም ጥረትና ክትትል በርትቶ እንዲማር ትልቅ ሚና እንደተጫወተለት ቴዲ ይናገራል። ቴዲ ወደ መደበኛ ትምህርት ቤት አምርቶ የ12ኛ ክፍልን እስካጠናቀቀበት ጊዜ ድረስ አንድም ጊዜ ወድቆ አያውቅም። ነፍስ እያወቀ እና ክፉና ደጉን እየለየ ሲሄድ ለትምህርት ያለው ፍላጎትና ጉጉትም ከዕድሜው ጋር አብሮ እያደገ መጥቶ ሁሌ በትምህርት ገበታው የሚገኝ ብርቱ ተማሪ ለመሆን በቃ። የአንደኛ ደረጃ ትምህርቱን በቤተልሔም የተከታተለ ሲሆን ከመምህራኖቹ ጋር መልካምና ጤነኛ ግንኙነት ያለው፣ ያልገባውን በመጠየቅ የሚረዳ፣ በትምህርት የሚፈለግበትን ኃላፊነት የተወጣ ጎበዝ ተማሪ ነበር። ቴዲ በጣም የሚወደው የትምህርት አይነት ሳይንስና እንግሊዘኛ እንደነበር አብረውት ከተማሩ ጓደኞቹ ማወቅ ይቻላል። በሚማርበት ክፍል ውስጥ ረብሻን የማይወድ፣ ከጓደኞቹም ጋር ፍቅር የነበረው ተወዳጅ ሰው ነው። በእረፍት ጊዜውም ለእግር ኳስ ጨዋታ ልዩ ፍቅር ነበረው። የተሰጠውን የቤት ስራ አጠናቆ የሚመጣ፣ ለተማሪዎች ጠመኔን ይዞ ጥቁር ሰሌዳ ላይ በመጻፍ የሚያስረዳ እንደነበር የሳይንስ መምህሩ ዛሬ ድረስ ይመሰክሩለታል። ቴዲ በተለይ ትምህርቱን የሚከታተለው በተመስጦ እንደነበር አክለው ይገልጻሉ። ከሌሎች ተማሪዎች የሚለይበት ብዙ ነገሮች መጥቀስ ቢቻልም አንዱና ዋነኛው ግን ስርዓቱና የትምህርት ፍላጎቱ ነው ይላሉ። ቴዲ እድሜው እየጨመረና የትምህርት ደረጃው ከፍ እያለ በሄደ ቁጥር የአስተሳሰብ አድማሱና አስተዋይነቱም አብሮ እያደገ ነበር የሚለው የትምህርት ቤቱ ጓደኛው የቴዲ ሁኔታ ገና ልጅ ሳለ ነበር የሚገርመኝ ይላል። ዛሬ ካለበት ቦታ መድረሱ አይገርመኝም። ምክንያቱም ቀድሜ የነበረውን ብቃቱን፣ አስተዋይነቱን፣ ልበ ሙሉነቱን አስተውዬ ስለነበር ነው። ስምንተኛ ክፍል ጥሩ ውጤት አምጥቶ ማለፉንም አውቃለሁ። ዝቅተኛ ውጤት አምጥተው ወደ ቀጣይ ክፍል መዘዋወር ባልቻሉ ተማሪዎች ሲያዝን አይቼው ገርሞኝ ነበር። ለካስ ፍቅር የገባው ሩህሩህ ልጅ ነበር ይላል። ቴዲ በተፈጥሮ የተለገሰው እምቅ የጥበብ ሀብት ያን ጊዜ ነው መጠቀምና ከትምህርቱ ጎን ለጎን ማስኬድ የጀመረው። ይሄኔ ነበር የበለጠ የፈጠራ ውጤቱን በየጊዜው ግጥም እየጻፈ ለማሳደግ የበቃው። ትምህርቱ ላይ ያሳይ የነበረው ታታሪነትና ጉብዝና እንዳለ ሆኖ አንዳንድ ቀን ማርፈድ እና መቅረት የጀመረው በዚህ ጊዜ ነው።
የዚህ ዋነኛ ሚስጥር ደግሞ ከተለያዩ የሙዚቃ ባንዶች ጋር ማዘውተር ስለጀመረ ነበር። ትምህርቱን በማይጋፋ መልኩ ሙዚቃን የበለጠ አጎልብቶ ከትምህርት ቤት መልስ የረፈደበት እስኪመስለው ድረስ ሙዚቃ ጓደኞቹ ጋር ይኮበልላል። ምክንያቱም ሙዚቃ ለቴዲ እውነት ነች። መናገር፣ መተንፈስ፣ ማስረዳት የሚፈልገውን ሁሉ በሙዚቃ ውስጥ ማስተላለፍ እንደሚችል ስለገባው ነው። ጊዜ አለፈና ቴዲ የሁለተኛ ደረጃ ትምህርቱን ማገባደጃ ላይ የመጀመሪያ አልበሙን መስራት ጀመረ። ቴዲ የሁለተኛ ደረጃ ትምህርቱን በሚከታተልበት ጊዜ እንደ በፊቱ ከጎበዝና ከጠንካራ ተማሪዎች ጋር የሚወዳደር ነበር። ቴዲ ግን የሁል ጊዜ ሀሳቡ ሙዚቃ ሆነ። የወደፊት ህልሙም በልጅ ዕድሜው አልሞ መልካሟን ህይወቱን ተያያዘ። ቴዲ በትምህርት ብዙም እንከን አልገጠመውም። ምክንያቱም የሚጠበቅበትን ኃላፊነት የገባው ስለሆነ። ሙዚቃ ግን የሰዎችን ፊት አሳይቶታል። ክፍል 2፣ ቴዲ አፍሮን ለታላቅነት ያበቁት አበይት ምክንያቶች ምዕራፍ 4፣ ቴዲ ስር ነቀል ለውጥ ያመጣ አብዮተኛ። የብዙዎችን የሙዚቃ አፍቃሪያን ልብ ያማለለና በሙዚቃ ኢንዱስትሪ ዘርፍ አይነተኛ ለውጥ ያመጣ እንደ ቴዲ አፍሮ ከቶ ማንም የለም ቢባል ማጋነን አይሆንም። በመላው ኢትዮጵያውያን ዘንድ መልካም ስሙና ዝናው የናኘ፣ ከሊቅ እስከ ደቂቅ ከዳር እስከ ዳር የሰው ልጅ ፍቅር የተላበሰ፣ በሙዚቃው ሕይወት ውስጥ የማይሞትን ነፍስ የዘራ የለውጥ ሐዋርያ ነው ቴዲ አፍሮ። አቦጊዳ የተሰኘው አልበም እንደወጣ አብዛኛው ድምፃዊ ቆም ብሎ ራሱን እንዲመረምርና ስራውን እንዲፈትሽ አድርጎታል። ስለሆነም የሚገመት ዕድሜው የማይገመት ሕያው ስራ የሰራ ጠንካራ አርቲስት ነው። በቀደሙት ዘመናት የነበሩት የሀገራችን ዘፋኞች ያልደፈሩትንና ያልዳሰሱትን የአዘፋፈን ስልት ይዞ በመቅረብ ለመጀመሪያ ጊዜ በሙዚቃ ሕይወት ውስጥ የዘፈንን አብዮት ያፈነዳ አብዮተኛ ነው። የቴዲ አፍሮ ዘፈኖች ሁሉን አቀፍ እንጂ በአንድ ሀሳብ ዙሪያ ብቻ የሚሽከረከሩ አይደሉም። ስለ ትላልቅ አንጋፋ ሰዎች አውስቷል። ስለ ሀገር ፍቅርና ስለ ባንዲራ ክብር አዚሟል። ስለ ሃይማኖትና ፖለቲካ መቻቻል ሰብኳል። የአፍሪካውያን ቀንደኛ ችግር ስለሆነው ስደት አቀንቅኗል። ስለ ፍቅርም ኃያልነት ጥልቅና ብስለት ባለው መልኩ ዘምሯል። በአጠቃላይ ሁሉንም የህይወት ዘርፍ የሚዳስስ ብልህና ጥበበኛ አርቲስት መሆኑን አስመስክሯል። በዚህም የተነሳ የቴዲ ዘፈኖች ከአፍሪካም አልፈው በተለያዩ የአውሮፓ ሀገሮች በከፍተኛ ደረጃ ተደማጭነትና ተቀባይነትን አግኝተዋል። የአማርኛ ቋንቋ ተናጋሪ ሕዝብ ይቅርና ለቋንቋው ባዕድ የሆኑ የውጭ ዜጎች እንኳን በቴዲ አዘፋፈን ስልትና የድምፅ ቅላጼ እጅግ ከመማረካቸው የተነሳ ተዘውታሪ በሆነ መልኩ በዘፈኖቹ ሲዝናኑ ማየት የተለመደ ሆኗል። ቀናት ያልፋሉ፣ ዓመታት ያረጃሉ። አዲስ ነገር የነበረው በሌላ አዲስ ነገር ይተካል። ጨረቃ በፀሐይ፣ ክረምትም በበጋ፣ ጨለማ በብርሃን፣ ሞትም በሕይወት እየተፈራረቁ ለዘመናት ይኖራሉ። የቴዲ አፍሮ ስራዎች ግን ምንም ሁኔታ ሳይገድባቸው፣ ድንበርና ኬላ ሳይወስናቸው ጥልቁን ባህርና ሰፊውን የሰማይ አድማስ አቋርጠው ለዝንተ ዓለም ይጓዛሉ። ነፍስ ባለው ፍጡር ዘንድ እንደተወደዱ ሁሌም ሕያው ሆነው ለዘላለም ይኖራሉ። ቴዲ አፍሮ በሚያቀነቅነው በእያንዳንዱ ዘፈኑ ውስጥ በአንድ ስንኝ ብቻ መልእክትን ማስተላለፍ የቻለ ድንቅ አርቲስት ነው። ከዚህ ቀደምም ሆነ በዚህ ዘመን የሚቀመሩ ዜማዎችና የሚደረሱ የዘፈን ግጥሞች ከቴዲ አፍሮ የአዘፋፈን ስልት ጋር አንዳች የሚያመሳስል ነገር የላቸውም ማለት ይቻላል።
የልዩነታቸውም መጠን የሰማይና የምድር ያክል ነው ብሎ ማስቀመጥ ይቻላል። ቴዲ አፍሮ ሁል ጊዜ አዲስ ነገርን በመፍጠር ድንቅ ችሎታውን የሚታወቅ እጹብ ድንቅ አርቲስት ነው። በማንኛውም ጊዜና ቦታ ስለ ዘፈን ከተወሳ በእያንዳንዱ ሰው ሕሊና ውስጥ የቴዲ አፍሮ የገዘፈ ስም በግንባር ቀደምትነት መነሳቱ አይቀሬ ነው። አርቲስቱ ለየት ባሉ ስራዎቹ የብቃቱን ምጥቀት ያሳየ ጠንካራና አስተዋይ አርቲስት ነው። ተወዳጅና ዝነኛ ድምፃዊ፣ ደረጃውን የጠበቀና የማንንም ጆሮ የሚማርክ ዜማና ግጥም በቀን ተቀን በተከታታይ የመስራት ችሎታ እንዳለው የብዙሃኑ ኢትዮጵያዊ ልብ ያውቃል። በተለይ ዜማን ለመቀመርና ግጥምን ለመጻፍ ቦታና ጊዜ አይመርጥም። መኪና እያሽከረከረ መጻፍ ከፈለገ መኪናውን ተገቢ ቦታ አቁሞ ይጽፋል። በጨዋታ መሃል ሳይቀር ይጽፋል። በፈለገው ጊዜ የመጻፍ ችሎታ ያለው ታላቅ ሰው ነው። ቴዲ አፍሮ ግጥምን ከሽኖ ጽፎ ዜማን ቀምሮ የሚያገኘው እርካታ ወደር የለውም። በሚፈጥራቸው ምርጥ ስራዎቹ የሚያገኘው ደስታ ሀሴት ይገለኛል ብለው ይሻለኛል በማለት እሱ ራሱ ይገልጻል። በወርቃማ ስራዎቹ እንባውን ያፈሳል ወይም ሌሊቱን በሙሉ በደስታ ፈጣሪውን ሲያመሰግን ያድራል። በተለይ አላምን አለ ሼ ማንደፈር በአንድ ቀን በተመሳሳይ ሰዓት ዜማን ሰርቶ ግጥሙን ጽፎ ባገኘው ወደር የለሽ ደስታ የቀመረውን ዜማ እየሰማ እስከማንባት ደርሷል። ቴዲ አፍሮ ዜማን ጽፎ ግጥምን ሲቀምር ነፍሱን ከልብ ጋር አስማምቶ ነው። በዚህም በተቸረው ጥበባዊ ክህሎቱ የሀገራችን እንቁ ነው። ከፈጣሪው የተለገሰው የጥበብ ችሎታ ብቸኛ የሀገራችን ምትክ የለሽ አቀንቃኝ በመሆን የአንደኛነትን አክሊል ደፍቷል። ልባችንን ካዳመጥነው የራሱ የሆነ ቋንቋ አለው። ስለሆነም አንድን ነገር ሰርተን ለሕዝብ ከማቅረባችን በፊት መጀመሪያ ከልባችንና ከነፍሳችን ጋር እንስማማ ሲል ይህ ብርቅዬ አርቲስት ብዙዎችን ይመክራል። ቴዲ አፍሮ ተሰምተው የማይሰለቹ ዜማዎችና ተደጋግመው በተደመጡ ቁጥር ሁሌ አዲስ ቁም ነገር የማይታጣላቸው በሳል ግጥሞቹ ተፈጥሮ ካደለችው ውብ ድምፅ ጋር አቀናጅቶ በግጥሙና አምላክ በቸረው ድምፁ ከግጥም ባለፈ መልኩ ለሀገሩ ኢትዮጵያ ትልቅ ገጸ በረከት አበርክቷል። በሁሉም ዘፈኖቹ ብዙ ነገርን አስተምሯል። አንድነትን፣ መቻቻልን፣ ፍቅርን ወዘተ ነግሮናል። በስሜትና በማስተዋል ስለሚዘፍን በእያንዳንዱ የዘፈን እንቅስቃሴው የሰው ልጅ የልብ ትርታ ያዳምጣል። ፈጣሪ በለገሰኝ የጥበብ ችሎታ ወገኔን ማገልገል እፈልጋለሁ ብሎ የማንንም ታላቅና ልበ ብሩህ ብሎ የሚያምን ታላቅና ልበ ብሩህ አርቲስት ነው። ታይተው ለሚጠፉ ቅጽበታዊ ነገሮች ሳይሆን ለጥልቅ ጉዳዮች ትኩረትን የሚሰጥ፣ ቀና ሀሳብ ያለው፣ የፈጠራ ችሎታውን ለማዳበር አዘውትሮ ማንበብ የሚወድ፣ በተለይም የአምላክ ቃል ለሆነው መጽሐፍ ቅዱስ ትልቅ ትኩረት ያለው፣ ለገንዘብ ሲል ሙዚቃን የማይሰራ፣ የጥበብን እድገት የሚመኝ የሀገራችን ብርቅዬ አርቲስት ቢኖር በቁጥር አንድ ተጠቃሹ ቴዲ አፍሮ ነው። ከዚህም አልፎ ቴዲ አፍሮ ወደ ሙዚቃ ዓለም ከተቀላቀለበት ጊዜ አንስቶ ብዙ የሀገራችን ወጣቶች እሱን እንደ ሞዴል በመከተል የጥበብ ሕይወትን እየተቋደሱ ይገኛሉ። ተወዳጁ ድምፃዊ ቴዲ አፍሮ ዛሬ ካለበት ከፍታ የመድረሱ ዋነኛ መሰረት ለሙያው ሰፊ ሰዓት በመስጠቱና ልቆ ለመውጣት ካደረገው እልህ አስጨራሽ ከፍተኛ ጥረት የተነሳ ነው።
በሚሰራው ስራ ላይ ሁሉ ከትንሽ እስከ ትልቅ፣ ዘር፣ ጾታና ሃይማኖት ሳይለይ ማንም ሰው የሚሰጠውን አስተያየት በቅንነትና በአክብሮት በመቀበሉ ለስራው ማደግ ከፍተኛ እገዛ አድርጎለታል። የጊዜን ክቡርነት ጠንቅቆ የተረዳ፣ አንድም ሴኮንድ ቢሆን ያለ አግባብ የማይባክንበት፣ የስራን ክቡርነት ያወቀ ታላቅ አርቲስት ነው። ኢትዮጵያዊ ስብዕና ያለው፣ የሀገሩን ወግና ባህል ለማንጸባረቅ የሚተጋ፣ ለበጎ ነገር የተፈጠረ፣ በሙያውና በስራው ሁሉ የራሱንና የሀገሩን ማንነት ቅልብጭ አድርጎ የሚያሳይ፣ ለወገኑና ለሶስቱ ቀለማት ልዩ ልባዊ ፍቅር ያለው፣ የአንደበቱ የፍሬ ቃል የሚጣፍጠው፣ የሀገራችን ሙዚቃ ለዘመናት ካንቀላፋበት የቀሰቀሰ የሙዚቃ መሲህ፣ የኪነጥበብ አርበኛ፣ የሀገራችን የሙዚቃ ባለቅኔ፣ የቅዱስ ያሬድ የዜማ ቅኝት ያልረሳ፣ ሕይወቱን ሁሌም በጥሩ ነገር የሚሰዋ፣ የሙዚቃን ክብርነት የሚያከብር ሙያው የሙዚቃን ክቡርነት የሚያከብረው ሙያው ያስመሰከረ፣ የሚደረደረው የግጥም ስንኝ፣ በሚቀምረው ረቂቅ ዜማ፣ በሚቀናበረው arrangement ለጥበብ ስራ የተፈጠረ የዘመናችን ብቸኛ ታላቅ ሰው ነው ቴዲ አፍሮ። ዓይንሽ ጎላ ጎላ የትንባሆ ፍሬ፣ አንቺን የወለዱ መልካም ሽማግሌ የሚሉና በመሳሰሉ ሀራምባና ቆቦ የግጥም ስንኞች ዘፈን ይዘፈን የነበረበት ጊዜ ሩቅ አይደለም። የሚገርመው ደግሞ አሁንም ቢሆን ከዚህ ያልተሻሉ ጆሮ ጠላሽ ዜማና ግጥሞችን እየሰማን መሆናችን ነው። ልብ በሉ፣ በዚህ ውልክፍክፍና ያልበሰሉ ስራዎች ተጥለቅልቀን የዘፈን ጥማት በናፈቀን ወቅት ነው ይህ ብርቅዬ ጀግናችን ቴዲ አፍሮ ምትሃታዊ በሆነ የግጥም አጻጻፍ ስልቱና በማይጠገቡ ዜማዎቹ አድማጮቹን ለማስደሰትና የጋዜጠኞችን ብዕር ለማማዘዝ የበቃው። በዚህ መሰል ድንቅ ስራው የአርቲስቶች ንጉስ ለመሰኘት በቅቷል። ዘመን አይሽሬ ግጥሞቹ በዜማ ጣፍጠው ለአድማጭ ጆሮ ሲደርሱ ቀልብ የሚስብና ልዩ ማራኪነት አላቸው። ቴዲ አፍሮ በፈጠራ ስራዎቹ የልጅ አዋቂ፣ የትልቅም ትልቅ የሚሰኝ ነው። አብዛኞቹ ስራዎቹ ፍልስፍናዊ ይዘት ያላቸው ናቸው። ከግጥሞቹ መሃል ለአብነት አንድ ሁለቱን ብንጠቅስ። ተማጸንኳት ጸናው ደጅ፣ ባስለምናት ባማላጅ፣ ይቅር በቃ እያለችኝ አለሁ ብላ ተለየችኝ። ከተማጸንኳት። አያጣውምና ፍቅርን እንቅፋት፣ ከፍቶኝ ብቀየምሽ በአንድ ቀን ጥፋት፣ መልሼ ልጸጸት ራሴን ልውቀሰው፣ እንዴት አሳልፌ አንቺን ልማሽ ለሰው። ለማን ልማሽ ከሚለው። ዘሰዓት ለኢትዮጵያ ወደ ተስፋ ጉዞ፣ ባህሩን የሚያሻግር አንድ ሙሴን ይዞ፣ ቅርብ ነው አይርቅም የኢትዮጵያ ትንሣኤ፣ በአንድነት ከገባን የፍቅር ሱባኤ። ያስተሰርያል ከሚለው። በሙዚቃ ሕይወታቸውና በሙያቸው የዜግነት ኃላፊነታቸውን ከተወጡና እየተወጡ ካሉ ኢትዮጵያውያን መሃል በቁጥር አንድ ጀግና ማን እንደሆነ ቢጠየቅ ሁሉም ከሊቅ እስከ ደቂቅ በአንድ ድምፅ ቴዲ አፍሮ ነዋ ብለው ምስክርነታቸውን እንደሚሰጡ ቅንጣት ታክል ጥርጥር የለውም። ቴዲ አፍሮ ቀምሮ ለአድማጭ ካበረከታቸው የሙዚቃ ታምራት ውስጥ መቼም ቢሆን ከማንኛውም ኢትዮጵያዊ ሕሊና ሊጠፋ የማይችለው ያ በ24 ሰዓት አጭር ጊዜ ውስጥ ግጥምን ደርድሮ ዜማን ቀምሮ ለአንድ የሙዚቃ የሚያስፈልጉትን ግብአቶች አሟልቶ አሳምሮና ከሽኖ ያቀረበውና ሕዝቡን በደስታ እንባ ያራጨው ቀነኒ ኬኛ የተሰኘው ምርጥ ስራው በቁጥር አንድ የሕዝብ ጀግንነቱ የሚጠቀስ ነው። ይህ ዜማ ለሕዝብ በተለቀቀበት ወቅት አትሌቶቻችን ለሀገራቸው ካስገኙት ሜዳሊያ ጋር ተደምሮ ለሕዝቡ እጥፍ ድርብ ሐሴት ፈጥሮለት ነበር። ለጀግናው አትሌት ቀነኒሳ በቀለ ክብር ሲባል የተዜመው ይህ የቴዲ አፍሮ ምርጥ የፈጠራ ስራ ለማንም ቢሆን በአንድ ሌሊት የተጠናቀቀ ስራ ነው ብሎ ለማመን እጅግ ይከብዳል። ግን ቴዲ አደረገው። የቴዲ አፍሮ የፈጠራ ብቃት ጎልቶ የታየው በዚህች ነጠላ ዜማ ብቻ አይደለም። ሌሎች ያበረከታቸውን ገድለኛ ስራዎቹን ያዳመጡ ብዙዎቹ ስለ አርቲስቱ የምንናገርበት ቃል አጥሮናል ሲሉ ተደምጠዋል። በሚሰራቸው ስራዎቹ ሁሉ እምነት ያለው፣ ለሀገሩና ለወገኑ ካለው ጥልቅ ፍቅር ለሶስቱ ቀለማት ባንዲራው የሚሞት፣ መቼም ከህዝብ አእምሮ ሊጠፋ የማይችል የብዙዎች ምርጫና ብልጫ ያለው አርቲስት ነው የሚሉ ብዙዎች ናቸው። ሌላው ቀርቶ በስራው የተቀዳጀው የዝና ከፍታ ገና የሚያንሰው ከተባለው በላይ ብዙ ሊባልለት የሚገባ የምርጦች ምርጥ ነው በማለት አድናቂዎቹ ይመሰክሩለታል። ለመኖሪያነት የውጭ ሀገራትን ምቹ ሕይወት ያልመረጠ፣ በሀገሩና በአበሻነቱ የሚኮራ፣ በጥቁር አፈሩ የሚደሰት እንደ ቴዲ አፍሮ ያለ ከቶ የለም በማለት ቴዲ አፍሮ የማይጠገብ የነሐሴ ፀሐይና የበረሃ ጥላ ነው ሲሉ ለእርሱ ያላቸውን ልዩ ፍቅር በአጭር ይገልጹለታል። ቴዲ ለሕዝብ ባበረከታቸው የሙዚቃ ስራዎቹ እሱነቱን ከማስመስከሩም በላይ በሚሊዮን የሚቆጠሩ አድናቂዎቹ ሙዚቃን በሚገባ ያወቅናት በቴዲ አፍሮ ነው በማለት የቴዲንና የሙዚቃን ስር የሰደደ ጥምረት ይገልጻሉ። ተወዳጁ ድምፃዊ ቴዲ አፍሮ ዛሬ ካለበት ከፍታ የመድረሱ ዋነኛ መሰረት ለሙያው ሰፊ ሰዓት በመስጠቱና ልቆ ለመውጣት ካደረገው እልህ አስጨራሽ ከፍተኛ ጥረት የተነሳ ነው። የሚሰራው ስራ ላይ ሁሉ ከትንሽ እስከ ትልቅ፣ ዘር፣ ጾታ፣ ሃይማኖት ሳይለይ ማንም ሰው የሚሰጠውን አስተያየት በቅንነትና በአክብሮት በመቀበሉ ለስራው ማደግ ከፍተኛ እገዛ አድርጎለታል። ማን እንደ ቴዲ አፍሮ! ጥበብ በጥበብ ላይ በቅኔ አሸብርቆ ያዜማዋል ቴዲ እውነትን ሰርቆ። አይበግረው የምቀኛ ወሬ ሙያውን ወዶ ብሎ ክብሬ ጊዜን ይሰጣል ለሙዚቃ አሉባልታን ነፍሱን ዕቃ። ሙዚቃን የተጠበበላት እንዲህ አሳምሮ አይተንም አናውቅም ማን እንደ ቴዲ አፍሮ። በሙዚቃ ሕይወት ማነው የለውጥ ሐዋርያ ቴዲ አይደለም ወይ ትናገር ኢትዮጵያ። ቢነገር ቢወራ ቢጻፍ ቢተረክ ከቶ አላየንም በቴዲ አፍሮ ልክ። በተሰጠው ጸጋ ዜማውን ቀምሮ እውነቱ የወጣ ማን አለ እንደ ቴዲ አፍሮ። ዛሬም ሁሌም ለዝንተ ዓለም ትነግሳለህ አይነካህም ክፉ የአምላክ ፍቅር አለ። ግና ስም አነሰው ለመጠሪያ ሰይሚለት ኢትዮጵያ አዋቂ ነው ብልህ ሰው ለክብሩ መጠሪያ አነሰው። ምዕራፍ 5፣ ቴዲ ለሀገሩ ያለው ስሜት። ሀገር በምንም ነገር የማትለወጥና የማትሸጥ ውድ የፈጣሪ ስጦታ ናት። ቴዲ አፍሮ። ሀገር ማለት ወንዙ፣ ተራራው፣ አራዊቱና የቆመው ድንጋይ ሳይሆን ሕዝቡ ነው። ሀገርን መውደድ በአፍ ሳይሆን በተግባር ነው የሚለው ቴዲ አፍሮ ስለ ሀገሩ ሲናገር ውስጡ ባለ እውነተኛ ፍቅር ነው። ቴዲ ሀገሩን የሚወዳት ከልቡ ጠብ ባለ ጥልቅ ፍቅር እንጂ የይምሰል አፋዊ አይደለም። ለዚህም አንዱና ዋነኛው ምስክር የሚሆነው ሰማይ ጠቀስ የሆኑ የተከበረ ስምና ዝና እያለው ያለምንም ማካበድ በሀገሩ ለመኖር መምረጡ እንደማንም ሰው የውጭውን ዓለም ለመኖሪያ አለመመኘቱ ነው። ለሀገሩ ያለውን ስር የሰደደ ፍቅር ከመናገር አልፎ ኑሮውን በሀገሩ መስርቶ በተግባር ለማሳየት የበቃ ሀገር ወዳድ ጀግና ነው። ቴዲ የሙዚቃ ስራውን በባዕድ ሀገር ለሚገኙ ወገኖቹ በሚያቀርብበት ጊዜ የሀገሩን ባንዲራ ከፍ አድርጎ ያውለበለበበት፣ ሀገሬ ብሎ ያላቀነቀነበት መድረክ ከቶ የለም። አበባ ጊዜውን ጠብቆ ጠውልጎ ይረግፋል። ባለስልጣናትም ከስልጣናቸው ይሻራሉ፣ ሰውም ያረጃል። ብርሃንና ሌሊትም ሰዓታቸውን ጠብቀው ይፈራረቃሉ። ኢትዮጵያ ግን ዛሬም ነገም ለዘላለም ኢትዮጵያ ነች። ዝነኛውና ተወዳጁ ቴዲ አፍሮ ለሀገሩ ያለው ፍቅር ምን ጊዜም የሚነጥፍ አይደለም። ስለ ሀገሩ ኢትዮጵያ ኃላፊነት ከተሰጣቸው ባልተናነሰ መልኩ ይጨነቃል። ነጋ ጠባ የሀገሩን ሰላም ውሎ ማደር ይመኛል። ቴዲ አፍሮ በቺካጎ ከተማ በስደት ለሚገኙ ኢትዮጵያውያን ወገኖቹ በአይነቱ ለየት ያለ የሙዚቃ ኮንሰርት ባዘጋጀበት ወቅት ስለ ሀገሩ እንዲህ ሲል አዚሞ ነበር። ሁሌ አጎንብሼ ለነጭ አለቃ፣ ነገ ዛሬ ስል ስንቄ ላይበቃ፣ ምን ይዤ ልግባ ስል ወደ አገሬ፣ አልመለስ አለኝ ያወጣኝ እግሬ። በታላቋ ቺካጎ ከተማ እልህና ቁጭት በተሞላበት የአዘፋፈን ስልቱ ሲያዜመው ከኮንሰርቱ ታዳሚዎች እምባውን ያላፈሰሰ፣ አፉን ከፍቶ በናፍቆት ያልጮኸ አንድም እንኳን አልነበረም። ይህ ሁሉ ለሀገር ካለው ጥልቅ ፍቅር የመነጨ ነበር። ቴዲ አፍሮ በማንኛውም ሰዓትና ጊዜ ለሀገሩ ሁሌም ሲናገር ይሰማል። ስለ ሀገሩ አውርቶ አይጠግብም። በሀገሩ ላይ ቁርጠኛ አቋም ያለው፣ የሀገሩን መልካም ትንሣኤ ለዘላለም የሚናፍቅ አስደናቂ አርቲስት ነው። ቴዲ ስለ ሀገሩ የወደፊት ትንሣኤ በራሱ አንደበት እንዲህ ብሏል። ስለ ሀገሬ መልካም ትንሣኤ ይታየኛል። ቀኑ ቢረዝምም አይዘገይም። ሁሉም ነገር ቀኑ ሲደርስ ተፈጽሞ እናየዋለን። የቴዲ አፍሮ ምኞት በሙዚቃ ሕይወት ዝናና ክብር አሁን ከደረሰበት ጣራ በላይ ከፍ ብሎ እንዲጠራ ማስቻል ብቻ ሳይሆን በሀገሩ ያለውን ሁለንተናዊ ችግር በአስተማማኝ ሁኔታ ተቀርፎ የሚወዳትን ሀገሩንና ወገኑን ከመከራ ችግር ተላቀው ሕዝቦቿም አንዳቸውን ወደ ፈጣሪያቸው አንስተው እጃቸውን ወደ ፈጣሪያቸው አንስተው ሲያመሰግኑ ማየት ጭምር ነው። ሀገር በምንም ነገር የማትለወጥና የማትሸጥ ውድ የፈጣሪ ስጦታ ናት። በተለይ ኢትዮጵያውያን በሰላም ወጥተው በሰላም የመግባታቸው ዋነኛ ምስጢር ሀገራችን ሰላም ስትሆን ብቻ ነው የሚለው ቴዲ አፍሮ በስራ ምክንያት ከሀገሩ በወጣ ቁጥር ጥልቅ ሐዘን እንደሚሰማው የቅርብ ወዳጆቹ ይመሰክራሉ። አብዛኛው ሰው በስራ ምክንያት የተሻለ ኑሮ ፍለጋና በተለያዩ ጉዳዮች ከሀገሩ ወጥቶ በዛው ለመቅረት ስለቱን ያበዛል። ይህ ሁሉ ደግሞ የሚመኘውን ነገር የሚያልመውን ስኬት ከማግኘቱ የተነሳ ነው። ለቴዲ ግን ይህ ሁሉ ከንቱ ነው። ከአውሮፓ ምርጥ ጣፋጭ ምግቦች ይልቅ የሀገሬ ሽሮ እመርጣለሁ ባይ ነው። በምንወዳት ሀገራችን ተንሰራፍቶ ያለው ችግር ሁሉ ተቀርፎ ኢትዮጵያውያን ወገኖችን ከያሉበት ተሰብስበው የደስታን ችቦ የምንለኩስበት ጊዜ ሩቅ አይደለምና ለአንድነትና ለለውጥ እንትጋ ይላል።
የቴዲ አፍሮን ሀገር ወዳድነት ከእውነተኛ ልብ የመነጨ፣ በጥቁርነቱ የሚኮራ፣ የማንነት ጥያቄ የሌለበት፣ ከኢትዮጵያ ምድር በመፈጠሩ የሚደሰት፣ በተግባራዊ ስራው ለብዙሃኑ ልዩ ሞዴል መሆን የቻለ ነው። ኢትዮጵያ የሚወድ እግዚአብሔር ይወደዋል የሚለው ቴዲ አፍሮ ለሀገሩና ለወገኑ ያለው እውነተኛ ፍቅር ወደር የማይገኝለትና ትልቅ ኃይል ያለው ነው። የኢትዮጵያ ጓዳ ቴዲ አፍሮ ሲሞላው። ሀገራችን ኢትዮጵያ በሌላው የዓለም ክፍል መልካም ገጽታ ባይኖራትም ለመላው ልጆቿ ተስማሚ የአየር ንብረት ያላት ውድ ሀገር ናት። ሕዝቦቿም ቢሆኑ በእንግዳ ተቀባይነታቸው በግንባር ቀደምትነት የሚጠቀሱ መልካም ምግባር ያላቸው ናቸው። ምንም እንኳን ይህ እውነተኛ ገጽታዋ ቢሆንም በሀገራችን በድህነት ስሟ መጠራቱ አልቀረም። ይህንን ስም ይዛ ግን ለዘላለም አትኖርም። ድሃ የሚለውን መጠሪያዋን ተረት ሆኖ ይቀራል። ሕዝቦቿም ቀንና ሌሊት ወገባቸውን አስረው ለመልካም ራዕይ ይሮጣሉ። የታላቁ የሬጌው አቀንቃኝ ቦብ ማርሌ 60ኛ የልደት በዓል በሀገራችን መዲና አዲስ አበባ በየካቲት ወር በ1997 ዓ.ም ይከበር ነበር። እንኳን የዚህን ታላቅ አርቲስት የልደት በዓል ማክበር ቀርቶ ትንሽም ድግስ መደገስ ወገብ ይሰብራል። በዚህ የልደት በዓል ላይ ከአርቲስቱ ቤተሰብና ዘመድ አዝማድ ውጪ ከተለያዩ የአፍሪካ ሀገራት፣ ከአውሮፓ የመጡ የውጭ ዜጎች በልደት በዓሉ ላይ ታዳሚ ነበሩ። ልብ በሉ፣ የቦብ ማርሌ የልደት በዓል ለማክበርና የበዓሉን የክንውን ስርዓት ለመከታተል ሲመጡ እነዚህ አንቱ የተሰኙ አርቲስቶችና ሌሎችም እንግዶች ለአገሩ ባዳ ለሰው እንግዳ ናቸው። እነዚህን በእንግድነት የመጡትን ህዝቦች ማን ያስተናግዳቸው? እንኳንስ ብዙ አድናቂዎች ያለውን ቦብን የሚያክል አርቲስት ቀርቶ የአንድን ሰው ልደት ለማዘጋጀት ያለው ውጣ ውረድ በቀላሉ የሚገመት አይደለም። እንግዶችን ጋባዧ ኢትዮጵያ ነች። ጓዳዋ ግን ባዶ ነው። ነገር ግን ሀገራችን ኢትዮጵያ የጸሎተኞች አገር እንደመሆኗ በልጆቿ አታፍርም። በዚህ ጊዜ ዝነኛው ወጣቱ የሙዚቃ አውራ ቴዲ አፍሮ የኢትዮጵያን ጓዳ ሞላው። ይህ አርቲስት ከፍተኛ የሆነ የአገርና የወገን ፍቅር አለው። በዚህ ታላቅ የልደት በዓል ላይ ቴዲ ባይኖር ኖሮ ማን ነበር የጎደለውን የሚሞላው? የበዓሉ አዘጋጅ እኛ ሆነን ሳለን እንግዶቻችን ጥሪውን አክብረው ሲመጡ ተገቢውን መልስ ሳያገኙ ሲቀር ምን ያክል ያሳፍር ነበር። እግዚአብሔር ለዚች ምድር በሰጣት ቴዲ አፍሮ ካለው የተቃጠለ የሀገር ፍቅር በመነሳት አገሩንና ወገኑን አኮራ። ባቀነቀነው ቦብ ማርሌ የተሰኘው ነጠላ ዜማ ለእንግድነት የመጣውን ሕዝብ ሁሉ እሰየው እንኳን መጣን በማለት ፈነደቀ። ያለ አግባብ ያባከኑት ጊዜ ያባከኑት ገንዘብ እንደሌለ መስክረውና የአርቲስቱን ታላቅነት አድንቀውም ወደ መጡበት ተመልሰዋል። ቦብ ማርሌ የተሰኘው የቴዲ አፍሮ ነጠላ ዜማ ለሕዝብ ጆሮ ሲደርስ የሙዚቃ ኖታን፣ የድምፅ ቅላጼን አጀብ ጉድ ተብሎ ተመስክሮለታል። ቴዲ አፍሮ ለቦብ ማርሌ የጸና ፍቅርና ልዩ አክብሮት አለው። ቦብ ማርሌ በሕይወት ዘመኑ ጸበኛ ፓርቲዎችን ያስታረቀ፣ አፍሪካን አንድ ለማድረግ የታገለ፣ በጥቁሮች ላይ የሚደረገውን የነጮች አድሏዊ ጫና አጥብቆ የተቃወመ፣ በተለይ ሀገራችንን ኢትዮጵያን እጅግ የሚወድ ሕዝቦቿንም የሚያፈቅር ነው። ትንሣኤዋን ዘምርላት። አንተ የሀገር ጀግና፣ አንተ ስመ ጥሩ፣ ቅን ነህና የሕዝብ መከታ ክብሩ። ዛሬም በዚያ በተለመደው የእውነት ቃልህ፣ በገባኸው ቃል ኪዳን በጽኑ ማኅተብህ፣ አለሁልሽ በላት ለእምዬ ኢትዮጵያ፣ ለዚች ውድ ሀገርህ፣ አዎን ለዚች ውድ ሀገርህ፣ ለዚች ለፈጠረችህ ልጄ ብላ በእልልታ በክብር ለተቀበለችህ እጆቿን ዘርግታ ሰገነት ላይ ያኖረህ ና ብላ በደስታ ዛሬም አሁንም ኩራት መከታ አለኝታ አሁንም ባንዲራዋን ከፍ አድርገህ አውለብልብላት፣ ፍቅር አንድነቷን ስበክላት፣ ሰላሟን ተመኝላት፣ ትንሣኤዋን ዘምርላት፣ ብልጽግናዋን አብስራት። በዚያ በኃያሉ በረቂቅ ጥበብህ፣ በዚያ ተስረቅራቂ ውብ አማላይ ድምፅህ በላት እንደገና እምዬ ሀገሬ ኢትዮጵያ፣ አንቺ የተባረክሽ ምድር፣ የእግዚአብሔር ቃል ማሰሪያ፣ ኑሪ ለዘላለም የዘላለም ኩራት ሆነሽ መከበሪያ። ምዕራፍ 6፣ ቴዲና ነጻነት። እግዚአብሔር የሰው ፍጥረትን ሲፈጥር በነጻነት ስለሆነ በነጻነት መኖርን እጅግ በጣም እመርጣለሁ። ቴዲ አፍሮ። ለወጣቱ የሙዚቃ ንጉሥ ዘፈን ማለት ሀሳቡን ያለምንም ገደብ በነጻነት መግለጽ ነው። በመሆኑም የቴዲ አፍሮ ዘፈኖች የነጻነት ብርሃን የተላበሱ መሳጭ ናቸው። ይሄንን ልጫወት፣ ያኛውን ልተወው ወይንም ይቅርብኝ የሚል የፍርሃት ስሜት በፍጹም የማይነበብበት የዘመኑ የኩራት መገለጫ እና እውነተኛ ሰላማዊ ፍጡር መሆኑ የሚዘነጋ አይደለም። ለመሆኑ ስንቶቹ የሀገራችን ዘፋኞች ይሆኑ እንደ ቴዲ አፍሮ ዘፈን የነጻነት ጉዞ የመሆኑ ሚስጥር የበራላቸው? እንደ አቀንቃኝ በሚያዜመው ርዕሰ ጉዳይ ላይ እውነትን በዜማ ለመግለጽ የሚፈራ ከሆነ ዘፋኝ ሳይሆን በአጋጣሚዎች ብር ለመሰብሰብ የተዘጋጀ ጥቅመኛ ያስብለዋል። እናም ዘፈን የነጻነት ዋነኛ መንገድ ከሆነ እያንዳንዱ የሀገራችን ዘፋኝ ሀሳቡን ያለ ገደብ በነፃ ማሰማት ይጠበቅበታል። የነጻነት ሰው ለመሆን ደግሞ የነጻነት መንገድ ሊከተል ግድ ይላል። የቴዲ አፍሮ የነጻነት ጉዞ ግን በያዘው የዘፈን ሙያ ላይ በስፋት ጎልቶ የሚታይ ነገር ነው። በመሆኑም የፈጠራ ስራዎቹ ከሀገር ቤት አልፎ አፍሪካና አውሮፓን በማካለል የተቀባይነት መጠን ወሰን የለሽ ሆኗል። ቴዲ አፍሮ የልዩ ልዩ ነገሮች ባለጸጋ ውድ ፍጡር ነው። እግዚአብሔር የሰው ፍጥረትን ሲፈጥር በነጻነት ስለሆነ በነጻነት መኖርን እጅግ በጣም እመርጣለሁ ሲል ራሱ ቴዲ አፍሮ በግልጽ ይናገራል። እውነት ምን ጊዜም እውነት ነች። የቴዲ አፍሮን ምትሃታዊ ኃይልና ጉልበት ያላቸው ዘፈኖቹ ቴዲ የነጻነት ሰው ስለመሆኑ ምስክሮቹ ናቸው። ብዙዎች በፍርሃት፣ በመሸማቀቅ ብሎም የቸልተኝነት የሚዘሉትን የነጻነት ጉዳይ በቴዲ ሕሊና ግን ልዩ ቦታ አለው። ቴዲ መናገር ካለበት ይናገራል። ካላመነበትና ካልመሰለው ደግሞ ሀሳቡን ያለ አንዳች ስሜት በነጻነት ያራምዳል። ስለሆነም ዛሬ ያለው ቴዲ አፍሮም ነገም ይኖራል። ራስን የመሆንና የማወቅ ታላቅ ምስጢር ያለው እዚህ ጋር ነውና። በገንዘብ የማይለወጥ፣ ለእውነት ሲል ወደፊት የሚራመድ ስለመሆኑ በርካቶች ይመሰክሩለታል። ምክንያቱም የማንንም ክብር የማይነካና የማያጎድፍ አካሄድ፣ ሀሳቡን በነጻነት ስሜት በእውነት አደባባይ ላይ የሚናገር ታላቅ አርቲስት ነውና። አርቲስት ወይም ዘፋኝ የህዝብ አንደበት እስከሆነ ድረስ የህብረተሰቡን የልብ ትርታ አድምጦ በአደባባይ ችግሩን የመናገር ነጻነት ሊኖረው ይገባል። ሙዚቃ እጅግ በጣም ኃይልና ጉልበት ያላት ሞገደኛ ነች። የሰዎችንም ልብ ዘልቃ የመግባት እድሏ የሰፋ ነው። በመሆኑም የሙዚቃን ጠንካራ ጉልበት አርቲስቶቻችን ወይንም ዘፋኞቻችን እንደ ቴዲ አፍሮ መረዳት ያለባቸው ይመስለኛል።
አንድ ሰው ራሱን ማወቅ ሲጀምር ወይንም ማንነቱን ሲረዳ በነጻነት ጎዳና ላይ ይንሰራፋል። ዘፈን ያለ ነጻነት፣ ነጻነት ያለ ዘፈን ከቶ ሊሆን አይችልምና ሁላችን የጥበብ ሰዎች በመሆኑም በፈጣሪ የተሰጠንን የነጻነት መብት ልንጠቀምበት ይገባል። ሙዚቃ ለቴዲ የነጻነት ሚስጥር፣ የውስጥ ስሜት ምክር፣ እስትንፋስ ጉልበቱ፣ ኃይልና ብርታቱ፣ እርካታ የጥማቱ ነች ሙዚቃ ለቴዲ የነጻነት መገለጫ፣ የደስታው ምንጭ የነፍሱ ምርጫ፣ የውስጡን የተነፈሰባት፣ ምኞቱን የገለጸባት፣ ቅኔን የተቀኘባት፣ ህልሙን የፈታባት ነች ሙዚቃ ለቴዲ ሁሉ ነገሩ፣ ከስጋ ከደሙ የተዋሃደች እስትንፋስ ክብሩ። ምዕራፍ 7 የሰላም እርግብ። ብልህ ሰው ከምሁር ይማራል። ኢየሱስ ክርስቶስ በመጥምቁ ዮሐንስ እጅ በዮርዳኖስ ወንዝ ሲጠመቅ መንፈስ ከሰማይ እንደ እርግብ ሲወርድ አየሁ ማለቱን ቅዱስ በሆነው የአምላክ ቃል መጽሐፍ ቅዱስ ላይ ሰፍሮ ይገኛል። እርግብ የሰላም ምልክት ከመሆኗም ባሻገር ፍቅር አብሳሪና መልእክተኛ ነች። እርግብ የዋህ ነች። የሀገራችን ሙዚቃ ብላቴና የሆነው ወጣቱ ድምፃዊ ቴዲ አፍሮ ስራና ምግባር፣ ልፋቱና ውጤቱ፣ ድርጊቱና ክንውኑ፣ ኑሮውና ሕይወቱ የሰላም እርግብ አስብሎታል። ይህ ድምፃዊ በተፈጥሮ የብዙ አስገራሚ ነገሮች ባለቤት ነው። የማንንም ሰው ክፉ መስማት አይፈልግም። ሁለት የተጣሉ ወገኖች ከገጠሙትም ሳያወቃቅስ አንተ ተው አንተ ተው ይቅርታን አውርዱ በማለት በመካከላቸው የሰፈነውን ጸብ አስወግዶ የሰላምን ዘር ይዘራል። ቴዲ አፍሮ ፍቅርን ሰጥቶ ፍቅርን መቀበል ይችላል። በተፈጥሮ የታደለውና ያካበተው ሰላም ለሚወደው ሁሉ እንዲሆንለት አጥብቆ ይመኛል። ቴዲ ሰላምን ይወዳል። የሁለት ወገኖችን የእርስ በርስ ጸብ አጥብቆ ይቃወማል። በ1997 ዓ.ም በግንቦት ወር ለሕዝብ ጆሮ የደረሰው ያስተሰርያል የተሰኘው አልበም ሰላምን ከመናፈቅ፣ መቻቻልን ከማስተማር፣ ፍቅርን ከመስበክ ወደ ኋላ አላለም። ማይኩን ጨብጦ መድረኩን ሲረግጥ የመጀመሪያው መልእክቱ ሰላም ነው የሚል ነው። በተለየ አጋጣሚ የሚገጥመውን ሰውና ጓደኞቹን ሰላም ናችሁ በማለት የሰላምን አስፈላጊነት የሚገልጽ የሰላም እርግብ ነው። ቴዲን ከሰላም አብሳሪዋ እርግብ ለይቶ ማየት አይቻልም። ልቡ የዋህ፣ ለፍጡር አዛኝ፣ ሰላም ናፋቂ ብሎም ዘማሪ ነው። የዚህ ሙዚቀኛ ሀሳብ በእርሱ ዘንድ ያለው ሰላም የሚወደው ወገኑ ላይ ተንሰራፍቶ ማየትን ይመኛል። ቴዲ ገራገር ልጅ ነው። ያለውን ነገር በማባከን ወገናዊ ፍቅሩን በተለያዩ ጊዜ የሚገልጽ ነው። ለማንም ሰው ከገንዘብ ይልቅ ሰላም ወሳኝነት አለው የሚለው ቴዲ ስለ ሰላም ተናግሮና ዘክሮ አይጨርስም። የማንንም ሰው ሰላም ሲደፈርስ ማየት አይፈልግም። ሰላምን ፈላጊ ሰላምን አያጣትምና በሰላም ተከቦ በእውነት ታጅቦ ለዘላለም ይኖራል። የቴዲ አፍሮ ትልቅ ሀብት የብር ክምችት ሳይሆን የሚወደው ህዝቡን በሰላም ታጅቦ ማየት ነው። ኢየሱስ ክርስቶስ ከሐዋርያት ጋር በተገናኘ ጊዜ ሰላም ለእናንተ ይሁን በማለት አይደል የሰላምን መሰረታዊ አስፈላጊነት የነገራቸው? ቴዲም ከፈጣሪው በተለገሰው ጸጋ ሁል ጊዜ የሰላምና የፍቅር ሰው ነው። ብልህ ሰው ከምሁር ይማራልና ልብ እንበል። ስንቱ ፍጡር በሰላም ከቤቱ ወጥቶ በሰላም መመለስ እንዳቃተው ቤት ይቁጠረው። ቴዲ ግን የሚያሳየው እርጋታ፣ በሚዘምረው ሰላም፣ በሚያደርገው ቸርነትና በወገኑ ላይ ላለው ርህሩህ ልብ ሳቢያ የሰላም እርግብ ነች ሊባል ችሏል።
የሰው ልጅ ያለ ሰላም ሊኖር እንዴት ይችላል? ቴዲ አፍሮ ከሀገሩ አልፎ ስለ ዓለም ሰላም መሆን አብዝቶ የሚመኝ የሰላም ሰው ነው። በእስራኤልና በፍልስጤም መካከል አላባራ ያለውን ለረጅም ዓመታት የዘለቀውን ጦርነት ከልቡ ያሳዘነው ቴዲ ኢየሩሳሌም ሲል አዚሟል። በዚህ ዘፈኑ ውስጥ የሰው ልጆችን ያለ አግባብ መሞትና የሰላምን መሰረታዊ አስፈላጊነት ጠቅሷል። ቴዲ አፍሮ ለሰላም ትልቅ ቦታ አለው። የሰው ልጆች ሁሉን ነገር ለማከናወን የሚችሉት በሰላም ነው ብሎም ያምናል። የሰላም እርግብ። ያቺ መልእክተኛ ሰላም አብሳሪ እርግብ ኖረች ከቴዲ ጋር ከዚህም ንጹሕ ልብ፣ ሰላም የማይሰለቸው ሁሌ አውርቶ የማይጠግብ፣ በሄደበት ቦታ በቆመበት ምድር ሰላም ወዶ ሰላምን ሊዘምር ተፈጠረ ቴዲ የሰላም አምባሳደር። ጥላቻን አውግዞ የሰይጣንን ክፋት ገልጦ ሰላም ሊያሰፍን በምድሩ ተፈጠረ ቴዲ ልበቀና ገራገሩ። ሁሌ ሰላም ብሎ ስለ ሰላም ዘምሮ ሰላምን ሰብኮ ሰላምን ሲዘራ እንካችሁ ይላል የፍቅር አዝመራ። ልዩነታችንን አጥብቦ አንድ አድርጎ ሰብስቦ እርቅ ያወርዳል ጸበኛውን አስማምቶ። ይሄ የቅንነት መንገድ የታደለው ቀና ልብ ምሳሌ የሆነ የዚያች የዋህ እርግብ ብልጽግናችን ተመኝቶ ከፍ ሊያደርገን በዓለም እንደ እሱ ሰላም ሰላም ያለ ከቶ አንድም የለም። ምዕራፍ 8፣ ቴዲ አፍሮ ከባህሪ አንጻር ሲታይ ፍቅር ያሸንፋል። ቴዲ አፍሮ። መልካም ባህሪ የማንነት መገለጫ ነው። ማንም ጥሩ ሊሆን ቢፈልግ ቀድመው የተገኙትን ጥሩዎች አክብሮ ይገኝ። ማንም ደግሞ ስራው ጉብዝና ይመስክርለት እንጂ ጎበዝ ነኝ ብሎ በማውራት በየአደባባዩ የምላስ ምስክርነት አያስተጋባ። መልካምነት ለራስ ነው። ትዕቢትና ኩራት ደግሞ የውርደት መሰላሎች ናቸው። ማንም ሰው የራሱ የሆነ ተፈጥሮ ባህሪ አለው። መልካም ባህሪ ፍቅርን ይሸልማል። እያንዳንዱ ሰው እንደ መልኩ ብቻ ሳይሆን እንደ ውስጡ የቅንነትና የክፋት ባህሪ ባለቤት ነው። ብዙ ጊዜ ጥሩ ባህሪ ያላቸው ሰዎች በጥሩነታቸው ሊወደዱ፣ ሊከበሩና እንደ ምሳሌነት ሊጠቀሱ እንደሚችሉ አሻሚ አይደለም። በተቃራኒው መጥፎ ባህሪያቸውን ደብቀው ተለሳልሰው ጎንበስ ቀና በማለት ያልሆኑትን ለመሆን የሚንቀሳቀሱ በርካቶች ይኖራሉ። በጥበብ ሕይወት ውስጥ ላሉ የጥበብ ባለሙያዎች ለሕዝብ ምሳሌ ናቸውና የሚሰሩትን የጥበብ ስራ ብቻ ሳይሆን በግል ሕይወታቸውም የጥሩ ባህሪ ባለቤት ሆነው መኖርን መታየት አለባቸው። ለምሳሌ አንድ ፊልም ሰሪ ወይንም ተዋናይ ብዙ ጊዜ የሚሰራው የትወና ሂደት ውስጥ መልካም ሆኖ ይኖራል። የግል ሕይወቱ ግን ከዚህ በተቃራኒው መንገድ ከሆነ ያ ባለሙያ ትክክል አልነበረም። ምክንያቱም ውስጡ የሌለን ነገር በሐሰት ማስመሰል ይሆናልና። ማንም ሰው መሆን ያለበት ራሱን እንጂ ሌላውን መስሎ መገኘት የለበትም። ሰዎች አንድን ሰው በሰራው ስራ ውጤታማነት ብቻ ሳይሆን በግል ባህሪውም ጭምር ነው ማድነቅና ማወደስ አለባቸው እንጂ አረማመዱ ማራኪ የአፍ ፍሬው ትቢያ መሆን የለበትም። ስንቶቻችንስ አይተናል በሌሎች ነገር ሲኮፈሱ አርቲፊሻላዊ ባህሪን እያንጸባረቁ መልካምና ጥሩ ለመምሰል ሲዳክሩ። ሙዚቃ ትልቅ መልእክት የሚተላለፍባት ጥበብ ነች። ዘፋኝን ማድነቅና ማወደስ ዛሬ ሳይሆን የከረመ ባህሪያችን ነው። ትውልድ እየተቀየረ አዲስ ትውልድ እየተተካ በሄደ ቁጥር የኢኮኖሚ እድገት ብቻ ሳይሆን የሰዎችም ንቃተ ህሊና እየተሻሻለና እየጎለበተ የሚሄድበት ሁኔታ በግልጽ ይታያል። በዚህ ዘመን በዘፈን ስራው በሚሊዮኖች የሚወደድና በብዙ ሚሊዮኖች የሚደነቅ የክፍለ ዘመኑ ብርቅዬ የዘፈን አብዮተኛ ቴዎድሮስ ካሳሁን ጊዜና ወቅት ጠብቀው ለሕዝብ ካበረከቷቸው ማራኪና ጣፋጭ የዜማ ስራዎች በተጨማሪ ለአድናቂዎቹ በተፈጥሮ ባህሪው የሚመች እንደሆነ ለማወቅ ተችሏል። ፍቅር ያሸንፋል የሚለው ቴዲ እሱ የፍቅርና የሰላም ፍጡር በመሆኑ ብዙዎቹን በፍቅር ለማሸነፍ ችሏል። ሰዎችን የመውደድና በፍቅር የመማረክ መግነጢሳዊ ኃይል አለው። ቴዲ ብዙ ጊዜ የሚያቀርባቸው የሙዚቃ ኮንሰርቶች ላይ በመልካም ባህሪው የብዙ ሰዎችን ቀልብ ለመግዛት በቅቷል። ቅንነት ያበዛል፣ መልካም ነገርን አብዝቶ ያስባል፣ ያለውን ነገር ያካፍላል፣ አድናቂዎቹን ከአብራኩ እንደተፈጠሩ ልጆች አድርጎ ይወዳል። ኃይለኛም የሰው መውደድ ልቡ ላይ ነግሶበታል። የትኛውም ቦታና ስፍራ አድናቂዎቹ ሲያገኙት ያሉትን ለማድረግ የተቻለውን ይፈጥራል። ፈርምልን ካሉት የአድናቆት ፊርማውን ይፈርማል። የሚጠይቁትን ጥያቄ ሳይደምር ሳይቀንስ በሚገባ ይመልሳል። ከእርሱ ጋር መቆየትም ከፈለጉ ካለው ሰዓት ላይ አሸጋሽጎ አብሯቸው በቁም ነገር ያሳልፋል። ጣራ የነካ ዝና ስላለኝ የኩራትን ስሜት ላንጸባርቅ የማለት ማንነቱ አብጠርጥሮ የሚረዳ ጥንቁቅ አርቲስት ነው። ከሰዎች ጋር ያለው ማህበራዊ ግንኙነት መልካም ከማድረጉም በላይ በእያንዳንዷ ነገር ጥልቅ ቅንነት የሚያንጸባርቅ ነው። ነገር ግን አንዳንዶች እፍ ቢሉት እንደ ሻማ በማይክሮ ሰከንድ የምትጠፋ ጭላንጭል ታዋቂነት ይዘው ታዋቂነት በሰጣቸው ሕዝብ ላይ ሲንጠራሩ፣ ትከሻቸውን ሲነቀንቁ፣ በሙሉ አይናቸው ለማየት ሲጠየፉ ስንቱ ታዝቦ በትዝብት አልፏቸዋል። አንድ ዘፋኝ ካሴት የሚሰራው ለሕዝብ ነው። ሕዝብ ደግሞ ገዝቶ ይሰማል። ይህ ደግሞ የእርስ በእርስ ጥቅም ሳይሆን የህይወት ጉዞ ነው። ነገር ግን ሕዝብ በገዛው ካሴት ዘፋኙም ሽጦ ባገኘው ብር ሕዝብ ላይ የትዕቢት መጋረጃን ከመዘርጋትና ራስን እንደ አዋቂና እንደ ትልቅ ከመቁጠር ይልቅ የቴዲ አፍሮን ባህሪና ያለውን ትልቅ የሕዝብ ፍቅርና አክብሮት በማሰብ እኔ ማን ነኝ? ምንስ እየሰራው ነው? አካሄዴ ወዴት ነው? በማለት ማሰብ ይገባናል። ክቡር ዶክተር ጥላሁን ገሰሰ በአንድ ወቅት እንዲህ ሲል ተናግሯል። ልኮራ እፈልግና እማን ላይ ነው የምኮራው እላለሁ። አንተ የተባልከውን ሰው አንቱ ባስባለ ሕዝብ ላይ አትንጠራራበት ብሎ ነበር። ስለዚህ በትንሽ ታዋቂነት ሰክረው ባስከበራቸው ሕዝብ ላይ ለሚመጻደቁ አንዳንድ አርቲስቶች እንደማንም ሰው መሆናቸውን ለዘነጉም ማንነታቸውን አበጥረው ማወቅ ይገባቸዋል። ቴዲ አፍሮ ማን የሚሰራው የዘፈን ተአምር በተጨማሪ ከሌሎች ልቆ እንዲወደድ ያደረገው ይህ መልካም ባህሪውና እውነተኛነቱ ነው። ሌላው ቀርቶ በተሰጠው ተፈጥሯዊ ችሎታ ሳይኮራና ሳይመጻደቅ ለብዙ የስራ ባልደረቦቹ ጥሩ የሆነ ስራዎችን አበርክቷል። ለሙያ አጋሮቹ ዜማም ይሁን ግጥም ሲሰጥ ከራሱ ባልተናነሰ አጣፍጦና ከሽኖ ነው። እኔ እበልጣለሁ የሚል ግትር አቋም የለውም። ሊሰራ ያሰበውን ሰው ያበረታታል። ተስፋ የቆረጠን በሀሳብ፣ በስነ ልቦና ብሎም በገንዘብ ደጉሞ ተስፋውን እንዲለመልም ያደርገዋል። ስለሆነም ይህ ወጣት ድምፃዊ በገንዘብ መጠን ቢጎለብት የሕዝብን ፍቅር ከሌሎቹ አብልጦ ቢላበስ ያንሰዋል እንጂ አይበዛበትም። ሁሉን ነገር የሚሰጥ እግዚአብሔር ነውና። በላብህ ጥረህ ግረህ ብላ እስከተባልክ ድረስ ቴዲ እግዚአብሔር ሊረዳውና የስራውን ፍሬ ሊባርክለት የቻለው የልፋቱና የድካሙን ውጤት አይቶ ነው። በተለይ ደግሞ ልብንና ኩላሊትን የሚመረምር አምላክ የልቡን ንጽሕና ስላየለት ነው። ቴዲ በማንም አይቀናም፣ የማንንም ውድቀትም አይፈልግም። ንጹሕ ልብ ያለው ኢትዮጵያዊ ልጅ ነው። የጊዜን ክብርነት ጠንቅቆ የተረዳ፣ አንድም ሴኮንድ ቢሆን ያለ አግባብ የማይባክንበት የሥራ ክቡርነትን ያወቀ ታላቅ አርቲስት ነው። በባህሪውም ቢሆን ሰውን አክባሪ፣ የተቸገረን ሰው አይቶ ማለፍ የማይሻ፣ በማንም ሰው ላይ ችግር ሲደርስ ማየት የማይመኝ፣ ያለውን ለሌለው የሚያካፍል ሩህሩህ፣ በመቻቻልና በፍቅር መኖር የሚመርጥ፣ ከምንም በላይ ሀገሩንና ወገኑን የሚወድ፣ የሀገሩን ትንሣኤ አብዝቶ የሚመኝ እውነተኛ የሕዝብ ልጅ ነው። የምትበራ እውነተኛ ፀሐይ፣ እውነትን የሚሰብክ የተሰጠው ሙያ አንድ አለ ታላቅ ሰው ቴዲ ለኢትዮጵያ። ታሪክን ይናገራል እውነትን አስደግፎ፣ የነፍሱን ታቦት በጥበብ ታጥፎ። ለጥቅም የማያድር በእምነቱ የማይደራደር፣ የሀቅ አባት እውነተኛ ላመነበት የማይተኛ፣ ለፍትህ ተሟጋች ለሀገር ሕዝብ ሟች። አንድ አለ ቴዲ እውነትን የሚናገር አጉልቶ እውነትን ፍሬ አጣጥሞ በልቶ። የማትሞት እውነትን አለች በቴዲ ላይ ቀንና ሌሊት የምታበራ ፀሐይ። አሁንም ቦግ ትበል ትፍለቅለቅ እንደ ምንጭ በእውነት ማዕበል አሉባልተኞችን ታስምጥ። ምዕራፍ 9። ቴዲ አፍሮ ማንን ይፈራል? የጥበብ መጀመሪያ እግዚአብሔርን መፍራት ነው። የሰው ልጅ በሕይወት ዘመኑ ብዙ ውጣ ውረድ በበዛበት የዓለም መድረክ ላይ የሚተውን ፍጡር ነው። በመኖርና በመሞት መካከል ሰፊ ልዩነት አለ። በፍርሃትና በድፍረት ያለው ልዩነት ግን ጥቂት ብቻ ነው። የሰው ልጅ በተፈጥሮ ፈሪ ነው። ፍርሃት ከውስጡ ጨርሶ የወጣለት ሰው ደግሞ ደፋር ሊሆን ይችላል። ይህ ቢባልም የድፍረት ስሜቱ ፈጽሞ ተወግዶ ይጠፋል ማለት አይደለም። በሰው ልጅ ሕይወት ውስጥ ብዙ አስፈሪ ነገሮች አሉ። የመኖር ዋስትና ማጣት፣ በሞት መወሰድ፣ በጨለማ ውስጥ መኖር፣ ያልታሰበ ድንገተኛ ክስተት፣ ጩኸት፣ ኮሽታና ወዘተ ያስደነግጡታል ብሎም ያስፈሩታል። ፍርሃት ከራስ አእምሮ የሚመነጭ ድንገታዊ የነርቭ መልእክት ነው። የውስጣችን የነርቭ ክፍል አስቀድመን ስለ ፍርሃት ለውስጥ ስሜታችን ከነገርነው መላ ሰውነታችን በፍርሃት ስሜት ሳናስበው ሊንቀጠቀጥ ይችላል። በፍርሃት የዓለማችን ሰዎች በሞት መወሰድ አብዝተው ይፈራሉ። ሞትን ግን ለምን እንደሚፈሩት ጠንቅቀው ምን ያክል እንደሚያውቁ ግራ ያጋባል። ስላላየነው ነገር እንዴት ልንፈራ እንችላለን? ለመሆኑ የምንፈራቸው ነገሮች በእውነት አስፈሪዎች ናቸውን? በዚህም ዓለም ማንም ፈሪ ወይንም ደፋር ሆኖ የተፈጠረ የለም። የምንፈራውም እንዲሁ በራሳችን ምክንያት ነው። ደፋር ወይንም ፈሪ የምንሆነውም ውስጣችን በተፈጠረው ድምር ውጤት መነሾ ነው። የሀገራችን የሙዚቃ አባት የሆነው ድምፃዊ ቴዲ አፍሮ ፍርሃት አስቦ አያውቅም። በሕይወት ዘመኑ አንድም ቀን ፈርቶ አያውቅም። ይህ ድምፃዊ በአንድ ወቅት በአንድ ጋዜጣ እንዲህ ተብሎ ተጠይቆ ነበር። በአሁን ጊዜ በአገር ውስጥና ከሀገር ውጪ በብዙ ሚሊዮን የሚቆጠሩ አድናቂዎች አሉ። በተቃራኒም ደግሞ ያንተን መውደቅ የሚመኙ እንደሚኖሩ ገምታለሁ። ለመሆኑ በዚች ምድር ላይ ምን ያስፈራሃል? ሲል ጠይቆት ነበር።
ቴዲ አፍሮም እግዚአብሔርን እፈራለሁ፣ ከዚህ ሌላ ግን ማንንም አልፈራም፣ ምክንያቱም የጥበብ መጀመሪያ እግዚአብሔርን መፍራት ነው አለ። በወቅቱ ጋዜጠኛው ለጠየቀው ጥያቄ ያገኘው መልስ እጅግ አስገርሞ ስለነበር የዓለማችን ልበ ሙሉ ሰው፣ ጊዜን በስራ የመነዘረ፣ ለዚህም ምድር ለበጎ ተግባር የተፈጠረ መልካም ሰው ሲል አሞካሽቶታል። የቴዲ አፍሮ አፈጣጠር ለብዙዎች የሚገርም ክስተት ነው። በተለያዩ አጋጣሚዎች የሚናገረው አስደናቂ ቃል የብዙዎችን አግራሞት ያጭራል። አዎ፣ እግዚአብሔር ለፈራው አክባሪ፣ ለጠራውም ፈጥኖ ደራሽ፣ ለራቀውም ሩቅ ነው። ቴዲ አፍሮ አንድም ጊዜ የፈጣሪውን ስም ከአንደበቱ ሲለየው ታይቶ አይታወቅም። በደስታ፣ በሐዘኑ፣ በችግር፣ በሕይወት ውጣ ውረድ የአምላኩን ስም ከእውነተኛ ልቡ ሲጠራ ተሰምቷል። በተደጋጋሚ እግዚአብሔር ከእኔ ጋር አለ ብሎ የሚያምን ጠንካራ ሰው ነው። ስራዬን እንደ ማንኛውም ሰው ነው የምሰራው። በምሰራበት ጊዜ ግን የሰራሁት ስራ ወይም ዘፈን ለአድማጭ ጆሮ ከመድረሱ በፊት እኔን ሊያስደስተኝና ሊማርከኝ ይገባል ይላል። በዚህ ላይ ደግሞ የእኔን የስራ ውጤት እግዚአብሔር ስለሚባርክልኝ ሁሉ ነገር የተቃና ይሆናል የሚለው የሁል ጊዜ ቃሉ ነው። በአሁኑ ሰዓት ከአገሩ ኢትዮጵያ ጀምሮ በአፍሪካና በአውሮፓ አገራት ጭምር ከፍተኛ እውቅና ካገኘ ይህ አርቲስት ሁሉ የሆነው ከእግዚአብሔር ነው ይላል። መውደዱንም ሆነ የሰውን ፍቅር የሚሰጠው እግዚአብሔር ነው ካለ በኋላ እኔም መላው የኢትዮጵያ ሕዝብና አገሬን እንዲሁም በውጪ ያሉትን አድናቂዎቼን እወዳቸዋለሁ፣ ሀሳባቸውንም እረዳለሁ። ለእኔም ዛሬ ካለሁበት ቦታ እንድደርስ የረዱኝ እነርሱ ናቸው ሲል ይደመጣል። ቴዲ አፍሮ በእያንዳንዱ የኢትዮጵያ ሕዝብ ልብ ትርታ ውስጥ ሕያው ነው። ሕያው ነው። መወደድን የሚሰጥ እግዚአብሔር ነው። በአንድ ወቅት ማንኛውም ኢትዮጵያዊ ዓለምን የማዳን ጸጋ አለው ብሎ ሲናገር ለታሪክ የሚቀመጥ ምርጥ ቃል አስብሎለታል። ቴዲ ይህንን ከባድ ቃል የተናገረው ኢትዮጵያ ለእግዚአብሔር ቅርብ ነች፣ ሕዝቦቿም በጸሎት የበለጸጉ ፈጣሪያቸውን የሚፈሩና የሚያከብሩ ናቸው ከሚለው ሀሳብ የመነጨ ታሳቢነት ነው። ዓለም ካለችበት የረሃብ፣ የጦርነትና የእልቂት ጣጣ በኢትዮጵያኖች ጸሎት ሁሉ ነገር ይረግባል እንደማለት ነው። ቴዲና ፍርሃት። ቴዲና ፍርሃት መቼ ይዋደዳሉ? ጓዛቸውን ይዘው በሩቅ ይሸሻሉ። ቴዲ ፍርሃት አያውቅም ከእግዜር ሌላ፣ ላመነበት ነገር ሳያፈገፍግ ወደኋላ፣ እውነትን አንግቦ ይጓዛል በመላ፣ ፈጣሪ አምላኩን አድርጎ ከለላ። እሱ አይፈራም ለእውነት መስዋዕት፣ ሐቀኛ ነው አይጠጋውም ፍርሃት። ታድሎታል ጀግንነት ከአባቱ የወረሰው ወንድነት። እውነት ነው ስንቁ ይሄ መልካም ሰው ብርቁ። እናም በዚህ ዓለም እሱ ምን ሊፈራ፣ ወንድነት ነውና የሱ ትራ። የእውነትን ምስጢር አያውቅም ተርቦ፣ ይኖራል ለዘላለም እውነትን አንግቦ። ምዕራፍ 10። ታላቅ ሰው ታላላቅ ተግባራት የሰሩትን ያከብራል። በዚች ምድር ላይ የማያልፍን ስራ ሰርተው ላለፉ ስኬታማ ሰዎች ማክበር የታላቅነት ምስጢር ነው። ማንንም ሰው ራስን የመሆን ሰዋዊ ጥበብ ሊኖረውና ለሚሰራው የፈጠራ ስራ መልካም ግምት ሊሰጥ ታላላቅ ክንውኖችን ሰርቶ ለመገኘት አስቸጋሪ ነገሮች አያዳግቱትም። በዓለማችን ላይ በርካታ የዚህ አይነት ስኬታማ ሰዎች አሉ። አንድ ሰው በሕይወት ዘመኑ የሰራው ታሪካዊ ስራ ከአፈር በታች በዋለበት ጊዜ እንኳን ሰርቶ ያለፈው ታላቅ ተግባር ስሙን ዘወትር ያነሳለታል። ስለ ሙዚቃም ሲነሳ አሁን ባለንበት ትውልድ ውስጥ የመድረኩ ፈርጥ እንደ ባህር አሳ የሚወረወርና በሙዚቃ ስራ ውስጥ እየቀዘፈ የሚዋኘው ብዙዎችን የሚሰራው ማራኪ የሙዚቃ ስልት የሚያስደምመው ትልቅ ለውጥ የፈጠረውን የጥበብን ሕይወት በብዙሃኑ ሕዝብ ዘንድ እንዲወደድ ያደረገው ወጣቱ ድምፃዊ ቴዎድሮስ ካሳሁን በግንባር ቀደምትነት ይጠቀሳል። ይህ ወጣት ድምፃዊ ብዙዎች የሚዘነጉትን ወይንም በቸልተኝነት የሚዘሉትን የታላላቅ ሰዎችን ተግባር ፈጣሪው በተፈጥሮ በቸረው እምቅ የጥበብ ችሎታ በመጠቀም በማራኪ ድምፁ አቀንቅኖላቸዋል። ወደ ኋላ መለስ ብለን ቴዲ ለሕዝብ ካበረከታቸው የሙዚቃ አልበሞች አቦጊዳን ብቻ ብንመለከት እንኳን ለግርማዊ ቀዳማዊ ኃይለ ሥላሴ እና ለጀግናው አትሌት ኃይሌ ሺ አለቃ ኃይሌ ገብረስላሴ ዘፍኖላቸዋል። ልብ በሉ፣ ግርማዊ ቀዳማዊ ኃይለ ሥላሴ የኢትዮጵያ ንጉሥ ነበሩ። በነገሱባቸውም ዓመታት ታላላቅ ተግባሮችን አከናውነዋል። በተለይ በአፍሪካ ሕዝቦች ዘወትር የሚነገርላቸውን የጥቁሮች አፍሪካውያን በነጮች ተረግጦ መኖርንና የአፍሪካ ሀገሮችን መከፋፈል በመቃወም አፍሪካ አንድ ነች በማለት ወገባቸውን ታጥቀው የተከራከሩ በመሆናቸው የአፍሪካ አባት የሚል ቅጽል ስም አሰጥቷቸዋል። ከዚህም በላይ በርካታ ተግባሮችን ለሀገራችን ኢትዮጵያ ያበረከቱ ታሪካዊ ታላቅ ንጉሥ ናቸው። ሌላው አትሌት ሻለቃ ኃይሌ ገብረስላሴ ነው። ጀግናው አትሌት ኃይሌ በተሰማራበት ሩጫ ላይ በተለያዩ የዓለም ሀገሮች በመዘዋወር በተወዳደረባቸው ስፍራዎች በሙሉ የአንደኛነትን ደረጃ በተቀናጀበት በርካታ ውድድሮች ላይ ለዓለም ሀገራት የሀገሩን ባንዲራ ከፍ አድርጎ ያውለበለበ ከመሆኑም በላይ በሀገሩ ያለው ፍቅር አስገድዶት ተረከዙን ታሞ ኦፕራሲዮን ሆኖ እንኳን የሩጫ ውድድሩን በድል በማሸነፍ ለባንዲራው ያለውን ስር የሰደደ ፍቅር በተደጋጋሚ ያሳየ ታሪካዊ አትሌት ነው። ቴዲ አፍሮ እኚህን ሁለት ኢትዮጵያውያን ታላላቅ ሰዎች ስማቸውን እያነሳ ማንም ሰው ባልሞከረው መንገድ ይዘፍንላቸዋል። በእነዚህ ታሪካዊ ሰዎች ብቻ ሳያበቃም ጃማይካዊ የሬጌ ንጉሥ ቦብ ማርሌን አወድሶታል። ቦብ ማርሌ ኢትዮጵያን የሚወድ፣ አረንጓዴ፣ ቢጫ ቀዩን ሰንደቅ ዓላማ የሚያከብር፣ ከዚህም በላይ በርካታ ተግባሮችን ያከናወነ ትልቅ ሰው ነው። በተለይ የግርማዊ ቀዳማዊ ኃይለ ሥላሴ አፍሪካ አንድ ነች የሚለውን ሀሳብ በመደገፍና ከኢትዮጵያውያን ጋር አብሮ በመሰለፍ የሚጠበቅበትን ኃላፊነት የተወጣ ታሪካዊ አርቲስት ነው። ቴዲ አፍሮ ታላላቅ ሰዎችን በማወደስ ታላቅነቱን አስመስክሯል። ቴዲ አፍሮ ወደ ሙዚቃ ዓለም ገና ዘልቆ ሳይገባ ጀምሮ ለክቡር አርቲስት ዶክተር ጥላሁን ገሰሰ እንዲሁም ባለፉት ዘመናት ለነበሩ ለዘፈን እድገት ትልቅ አስተዋጽኦ ላበረከቱ የዘፈን ጀግኖች አድናቆቱን ተናግሯል። አንድ ሰው ሌላውን የሰራውን መልካም ስራ ማድነቅ ሲጀምር የእርሱን ታላቅነት በተዘዋዋሪ መንገድ ይገልጻል። ቴዲ እጅግ በጣም ከፍተኛ የዝና ባለጸጋና በብዙ ሚሊዮን ሕዝብ ዘንድ እንደ ተምሳሌትነት የሚገለጽ ኢትዮጵያዊ ታላቅ ድምፃዊ ነው። ታላቅ ሰው ታላላቅ ተግባር የሰሩትን ታሪካዊ ጀግኖች ያከብራል። ምክንያቱም በልቡ ውስጥ የምትኖር የታላቅነት የእውነት ምስጢር አለችና። በመሆኑም የበረቱ ሰዎች ታላቅ መዘክርና ማስታወስ ማወደስ ታላቅ ለሆኑ ሰው ለነፍሱ ደስታን ይቸራል።
ከሆኑ አይቀር መሆን ነው እንጂ ከሆኑ አይቀር እንደ ቴዲ ልበ ሙሉ በምንም የማይበገር፣ ከሰሩ አይቀር እንደ ቴዲ ታሪክ መስራት፣ ከራስ አልፎ ለሕዝብ ልጅነት መስራት፣ ከተወደዱ አይቀር እንደ ቴዲ መወደድ፣ በሕዝብ ፍቅር ተከቦ በሞገስ መራመድ፣ ከታደሉ አይቀር እንደ ቴዲ መታደል፣ ፍቅር ሰጥቶ የሕዝብን ፍቅር መቀበል።